መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ፣ ተስፋ እግዚእነ ኢየሱስ ክርስቶስ ለሩቅ አገር ሊሄድ ሲል አገልጋዮቹን ጠርቶ አትርፉበት ብሎ ሳንቲሙን የሰጠ ሰው ይመስላል። አሁን ገብቷችኋል? በጣም ግሩም። አሁን ልጠይቃችሁ ነው እንግዲህ፣ አንድ ጊዜ ግን ደግምላችኋለሁ። መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ፣ ተስፋ እግዚእነ ኢየሱስ ክርስቶስ ሩቅ አገር ለመሄድ አገልጋዮቹን ሰጥቶ ጠርቶ ወጥታችሁ ወርዳችሁ አትርፉበት ያለ ሰውን ይመስላል። እሺ፣ አሁን ገብቷችኋል? በጣም ጥሩ። እሺ፣ መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ምን ይመስላል? መልሶ። መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ምን ይመስላል? አይ ኧረ ሰው እናንተ ሰዎች እኔ እውነቴን ነው። በጊዜ አትቀልዱ። በሉ መልሱ። በሉ። እሺ፣ አንድ ጊዜ እናገራለሁ። አንድ ጊዜ ነግራችሁ ካልመለሳችሁ አዛኝን ትምህርቱን አቆመዋለሁ። አዛኝን እያለሁ የምሬ ነው። እመቤቴ ትቀልዳላችሁ እንዴ? እኔ እዚህ እንጨት እየጠረብኩ ነው እንደዚህ ያስተማርኩ እኮ ነው። እሺ፣ እኔም የከተማ መምህር አይደለሁም፣ እናንተም የከተማ ደቀ መዝሙር አይደላችሁም። የያዙት ይዙ ብለው እንግዲህ አሁን አንድ ጊዜ ነው የምደግመው። እሺ፣ መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ሩቅ አገር ሊሄድ ሲል አገልጋዮቹን ሰጥቶ ጠርቶ ወጥተው ወርደው እንዲያተርፉበት ገንዘቡን የሰጠ ሰውን ይመስላል። አሁን ልጠይቅ ነው። የእውነቴን ነው። እኔ አዛኝን ካል ቀልድ የለም። እመቤቴን አቆማለሁ ትምህርት መስላል እግዚአብሔር እንደኔ ምን ካላዛችሁ። እሺ ልጠይቅ ነው። መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ምን ይመስላል? እሺ መልሶ። እሺ ሩቅ ሀገር እሺ ሊሄድ ሲል አገልጋዮቹን ጠርቶ አቤት ወጥተው ወርደው እንዲያተርፉበት ገንዘቡን የሰጠ ሰውን ይመስላል። እንቀጥላለን ማለት ነው። እንግዲህ ተስማማን ማለት ነው። እንግዲህ ስለዚህ እንደዚህ ከሆነ እንቀጥላለን። አሁን በደንብ እንድትይዙት ነው። ከዚያ በኋላ ትርጉሙን ትይዙልኛላችሁ። ይኸውላችሁ ንባብ ለያዘ ሰው ምን ይጨመርለታል? በሉ ትርጓሜ በሉ። መጽሐፍ ለያዘ ሰው ምን ይላክለታል? ተርጓሚ። አሁን እኔ ምን ደካማ ብሆን በመንፈስ ባልተረጉምላችሁ የተማርኳትን ከአባቶቼ በወንበር የተማርኳትን ልተረጉምላችሁ ነው። ንባብ ካልያዛችሁ ግን መተርጎም አይገባኝም ማለት ነው። እሺ አንድ ጊዜ ሁላችሁ አንድ ጊዜ በደንብ አድርጋችሁ ንገሩኝ። አሁን እኔ ልጠይቅ፣ መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ምን ይመስላል? ንገሩኝ በአንድ ድምፅ ሁላችሁ። ሩቅ ሀገር ሊሄድ ሲል አገልጋዮችን ጠርቶ ወጥተው ወርደው እንዲያተርፉበት ገንዘቡን የሰጠ ሰውን ይመስላል። በደንብ ያዛችሁት ማለት ነው። እንዴት ደስ ይላል አዛኝ። አሁን ደግሞ ሌላ ልገልብጥና አንድ ጥያቄ ልጠይቅ ነው። እዚሁ ላይ ነው። አሁን ተመልከቱ። ሩቅ አገር ሊሄድ ሲል አገልጋዮቹን ጠርቶ ወጥተው ወርደው ያተርፉበት ዘንድ ገንዘቡን የሰጠ ሰውን የሚመስል ማን ነው? ብራው ንገሩኝ። እሺ መንግስተ ሰማያት ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ያዛችሁት ማለት ነው። 3 ሲባዛ በ4 እኩል ይሆናል 12 ከሆነ 12 ሲካፈል ለ3 4። ይህን ጊዜም ትሩ ነው ማለት የሚባለው እንደዚያ ማለት ነው። ገልብጣችሁ መያዝ ማለት ነው። እሺ በጣም ጥሩ። መንግስተ ሰማያት ማን ናት? እዚሁ ላይ ሕገ ወንጌል በሉ። መንግስተ ሰማያት ማን ናት? ለወደፊቱ አንድ ሰው መንግስተ ሰማያትን አሳዩ ቢላችሁ ወንጌል ናት መንግስተ ሰማያት። በጣም ጥሩ። መንግስተ ሰማያት ሕገ ወንጌል። እኛ ስንማር እንደዚህ ነው። መንግስተ ሰማያት ዝም ብሎ መንግስተ ሰማያት መረብን ትመስላለች ተብሎ አይደለም የምንማረው። ሊቃውንቱ አባቶቻችን ሲተረጉሙልን፣ አዲሳት ሲያስተምሩን መንግስተ ሰማያት ሕገ ወንጌል ይላል። አሁን ይህን ባነብላቸው ወበከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ንዋየ ይትገበሩ ቦቱ። ተመልከቱ፣ ስላቸው እሳቸው ምን ይላል? መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ይላል። ተመልከቱ፣ ሩቅ አገር ሊሄድ ሲል አገልጋዮችን ጠርቶ ወጥተው ወርደው ነግደው ያተርፉበት ዘንድ ገንዘቡን የሰጣቸው የሰጠ ሰውን ይመስላልና ትግሁ እንከ ብሎ ያስራል ይላሉ። ስለዚህ ተመልከቱ፣ መንግሥተ ሰማያት ማናት እያሉ ነው። ስለዚህ አሁን በሉ መልሱ። ሕገ ወንጌል ምንድን ናት? አቤት፣ ተስፋ ማን ነው? አያችሁ ስትመልሱ የዚህ ላይ ይሄ ራሱ ትርጓሜ ያለቀ ማለት ነው። መንግሥተ ሰማያት ማን ናት? ሕገ ወንጌል በሉ። ሕገ ወንጌል ምንድን ናት? ተስፋ ማን ነው? በጣም ጥሩ። አሁን መንግሥተ ሰማያትን የምንወርሰው በምንድን ነው? በወንጌል፣ በሕገ ወንጌል በሉ። በሕገ ወንጌል። በጣም ጥሩ። ሕገ ወንጌል ምናችን ናት? ተስፋችን ናት አይደለም? አሁን ሁላችሁ ከዛሬ ጀምሮ የምታስተካክሉት ነገር ቢሆን ተስፋችሁን ነው። ተስፋችን ማን ነው? እዚህ ፖለቲከኛ ተስፋ የምታደርግ ካለ ትነቀላለህ እንጂ አትድንም። ተስፋችን ኢየሱስ ክርስቶስ ነው። ተስፋችን ወንጌል ነው። እሺ፣ ወንጌል ተስፋችን ከሆነች ተስፋችን ማን ነው? እግዚእነ ኢየሱስ ክርስቶስ። እግዚእነ ኢየሱስ ክርስቶስ ምን ይመስላል ብንባል ሩቅ አገር ለመሄድ ሲል አገልጋዮችን ጠርቶ ሳንቲም የሰጠ ሰውን ይመስላል እና ትግሁ እንከ ይልብ ብሎ ማሰር ማለት ምን ማለት መሰላችሁ? እንደዚህ ያለውን ይመስላልና ትጉ ነው። ትጉ በሉ እስቲ፣ ትጉ። ክርስቶስ እንዲህ ያለ ሰውን ይመስላልና ይላል። ጌታችን መጥቶ ሳንቲሙን ይተሳሰበናል ብለው መስራት እንደሚገባቸው እናንተንም ክርስቶስ መጥቶ የሚተሳሰብበት ጊዜ አለና ትግሁ እንከ፣ ትጉ ይላል። ከዚያሳ ወጸውዐ አግብርቲሁ፣ አገልጋዮችን ጠርቶ ቦ ዘወሀቦ ኀምስተ መክሊተ፣ አምስት መክሊት የሰጠውም አለ። ወዘወሀቦ ክልኤተ መክሊተ፣ ሁለት መክሊት የሰጠውም አለ። ወቦ ዘወሀቦ አሐደ መክሊተ፣ አንድ መክሊት የሰጠውም አለ። መክሊት የሚለውን ሳንቲም በሉት፣ ገንዘብ ብላችሁ መተርጎም ትችላላችሁ። አንድ ሳንቲም የሰጠውም ሰው አለ። ተመልከቱ። ለኵሉ ለለአሐዱ አሐዱ፣ ተመልከቱ፣ በአምጣነ ይክሉ ነሢአ፣ ለሁሉም ለእያንዳንዱ እንደየአቅማቸው ሰጣቸው። ለሁሉም ለእያንዳንዱ እንደየአቅማቸው ሰጣቸው። ከዛ ተመልከቱ፣ ወሖረ ዝኩ፣ ተመልከቱ፣ ዘኀምስተ መካልየ ነሥአ፣ አምስት መክሊት የተቀበለው ሰው ሄደ። ሂዶም ይላል ተመልከቱ፣ ወረብሐ፣ ተመልከቱ፣ ካልአተ ኀምሰ መካልየ፣ ይሄ ሰው ሌላ አምስት መክሊቶችን አተረፈ ይላል። ሁለት መክሊት የተቀበለውም እንደዚሁ ሄደና ሁለት መክሊት ሌሎችን አተረፈ ይላል። አንድ መክሊት የተቀበለው ግን ተመልከቱ፣ ወሖረ ዝኩ፣ ተመልከቱ፣ ዘአሐደ መክሊተ ነሥአ፣ አንድ መክሊት የተቀበለው ግን ይላል ተመልከቱ፣ ወኀለፈ ወከረየ፣ ተመልከቱ፣ ምድረ ወኀብአ ወርቀ እግዚኡ። ይህ ሰው ሄደና ይላል መሬቱን ቆፍሮ የጌታውን ወርቅ ቀበረ። ወእምድኅረ ብዙኅ መዋዕል፣ ተመልከቱ፣ ወእምድኅረ ብዙኅ መዋዕል አተወ እግዚኦሙ ለእሉ አግብርት። ከብዙ ጊዜ በኋላ የእነዚህ አገልጋዮች ጌታ መጣ። ወአኀዘ ይትሐሰቦሙ፣ ይተሳሰባቸው ጀመረ፣ ይቆጣጠራቸው ጀመረ። እንዳስረከብኳችሁ መጠን ሳንቲሜን አምጡ ብሎ ተሳሰባቸው፣ አሰላ ይላል። አምስት መክሊት የተቀበለው መጣና አኮኑ እግዚኦ፣ ተመልከቱ፣ ኀምስተ መካልየ ወሀብከኒ፣ አምስት መክሊት ሰጥተኸኝ አልነበረምን? አዎ። አምስት መክሊት ሰጥተኸኝ አልነበረምን? አዎ፣ እነሆ ሌላ አምስት መክሊት አትርፌአለሁ አለ። እሱስ ጌታውስ ምን መለሰ? ኦ ገብር ኄር ወገብር ምእመን ዘበውሑድ ምእመን ኮንከ ዲበ ብዙኅ እሠይመከ። አንተ በጎ ቸር ታማኝ ባሪያ፣ ቸር ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ። ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ግባ፣ ወደ ጌታ ደስታ ግባ። ሁለት መክሊት የተቀበለው አቤቱ ሁለት መክሊት ሰጥተኸኝ አልነበረምን? ይላል። አሁን ሌላ ሁለት መክሊት አትርፌአለሁና እነሆ ብሎ አተረፈ። አራት አድርጎ አቀረበ። ምን አለው? ኦ ገብር ምእመን፣ ገብር ኄር ወገብር ምእመን ዘበውሑድ ምእመን ኮንከ ዲበ ብዙኅ እሠይመከ። አንተ በጎ ታማኝ ባሪያ በትንሹ ታምነሃልና በብዙ እሾምሃለሁ። ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ግባ አለው።
የአንድ መክሊት ደግሞ ተመልከቱ፣ የተቀበለው መጣና ምን አለ? አይ እኔ እንኳን እንደነሱ አላተረፍኩም። ምክንያቱም አለ እስመ አአምረከ ከመ ብእሲ ድሩክ አንተ። ተመልከቱ፣ ተመልከቱ ምን አለ? ወታስተጋብእ ወተአርር እምኀበ ኢዘራእከ፣ ያልዘራኸውን የምታጭድ፣ ወታስተጋብእ እምኀበ ኢዘረውከ፣ ያልበተንከውን የምትሰበስብ ጨካኝ ሰው መሆንህ ስለገባኝ ፈርቼ ሳንቲምክን ቀብሬ አኖሬልሃለሁ፣ እንካ ይችን አንድ ሳንቲምክን ብሎ መለሰ። ኦ ገብር ሀካይ ወገብር እኩይ፣ አንተ ክፉ ሰነፍ ባሪያ ተአምረኒኑ? እኔ ጨካኝ፣ ተመልከቱ፣ ከመ አነ ዘአስተጋብእ እምኀበ ዘአርር እምኀበ ኢዘራእኩ፣ ያልዘራሁትን የምሰበስብ፣ ተመልከቱ፣ ያልበተንኩ ያልዘራሁትን የማጭድ፣ ወአስተጋብእ እምኀበ ኢዘረውኩ፣ ተመልከቱ፣ ያልበተንኩትን የምሰበስብ እንደሆንክ አወከኝን? እንደዚህ አይነት ጨካኝ ከሆንኩ ታዲያ፣ በደንብ ስሙ እንግዲህ፣ እንደዚህ አይነት ጨካኝ እንደሆንኩ የምታውቀኝ ከሆነ አለ፣ ለምንት፣ ተመልከቱ፣ ኢያግባእከ ወርቅየ ውስተ ማእድየ፣ ሳንቲሜን ለምን በጊዜ ወደ ማዕዱ ወደ ሳጥኑ አልመለስከውም? እምደለወከ፣ ተመልከቱ፣ ታግብእ ወርቅየ ውስተ ማእድየ፣ አገባብስ ጨካኝ መሆኔን ከተረዳህስ ይፈርድብኛል ብለህ፣ በንጉሥነቴ ካመንክብኝ ይፈርድብኛል ብለህ ሳንቲሜን ወደ ሳጥኑ መመለስ ነበረብህ። ወአነሂ እምአስተገበርክዎ በረድኤ፣ እኔም ለሚሰሩ ሰዎች ሰጥቼ ባሰራሁበት ባተረፍኩበት ነበረ አላቸው። እዚያ ወይቤሎሙ ለእለ ይቀውሙ ዝየ፣ በዚህ ቁመው ለነበሩት፣ በዚያ ቁመው ላሉት ለሌሎች አገልጋዮቹም ላሉ፣ በሉ እንግዲህ የዚህን ክፉ ባሪያ ሳንቲም ውሰዱና 10 መክሊት ላለው ስጡት። እስመ ለዘቦ ይሁብዎ፣ ላለው ይጨመርለታልና፣ ወለዘሰ አልቦ እመ ዲቦ የሀይልዎ፣ የሌለውን ሰው ግን ያኑ ያለውን ይወስዱበታል። አውፅእዎ ለዝንቱ ገብር ሀካይ፣ ተመልከቱ፣ ወደይዎ ውስተ ጸናፌ ጽልመት፣ ተመልከቱ፣ ኀበ ሀሎ ብካይ ወሐቅየ ስነን። ይህንን ክፉ ባሪያ፣ ይህንን ክፉ ባሪያ ጥርስ ስቅስቃትና ማፋጨት ወዳለበት ወደ ጽኑ ጨለማ አውጥታችሁ ጣሉት ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ንባብ ይባላል። በሉ ንባብ በሉ። አቤት። እሺ፣ አሁን ጥያቄ፣ ሰውየው ወዴት ሊሄድ ነው? ወደ ሩቅ ሌላ ሀገር፣ ሌላ ሀገር በሉ። አቤት። ሊሄድ ሲል ምን አደረገ? አገልጋዮችን ጠራ። ምን ሰጣቸው? ገንዘቡን። ምን አድርጉበት ብሎ፣ እንዴት አድርጋችሁ? ወጥታችሁ ወርዳችሁ። ስንት ሰጣቸው? አቤት። አምስት ሁለት። ኧረ ግሩም ነው። እንዴት አድርጋችሁ በቀመር ቀመራችሁ? አምስት ሁለት አንድ አላችሁ። አምስት ሁለት አንድ። ባለ አምስቱ ምን አደረገ? ስንት አተረፈ? ባለ ሁለት ሁለት፣ ባለ አንድ ምን አደረገ? አላተረፈም ብቻ አይደለም። ምን አድርጎ ቀበረ? አቤት። ቆፍሮ። በምን ምክንያት? ፈርቶ። ፈርቶ በሉ እንጂ። አቤት። ፈርቶ ወርቁ ምን አደረገ? ቀበረ። ኋላሳ ጌታቸው ምን አደረገ? ተመልሶ መጣ። ምን አደረጋቸው? ተሳሰባቸው በሉ። ይተሳሰባል እያንዳንዱ እናንተን እኔንም ማለት ነው። ይተሳሰበና ዝም ብሎ መቅረት የለም። ተሳሰባቸው። ባለ አምስቱ ስንት አስረከበ? ባለ ሁለቱ፣ ባለ አንድ አንድ አስረከበ ማለት ነው። ከዚያ በኋላ ባለ አምስቱን እና ባለ አራቱን ምን አላቸው? በጥቂት ታምነሃልና በብዙ እሾምሃለሁ። ወደ የት ግባ አለው? ወደ ጌታህ ደስታ ግባ። ለሁለቱም የተነገራቸው። አንደኛው ምን አለው? ፈርቼ ሳንቲምህን ቀብሬያለሁ። ምክንያቱም አንተ ምን ስለሆንክ ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ እንደሆንክ ስለማውቅህ፣ ስለዚህ ሳንቲምን ፈርቼ ቀብሬያለሁ። ምን አለው ደግሞ እሱ? ጌታው ምን አለው?
ንባቡን ካላዛችሁ ትርጓሜውን ስለማትይዙት ነው። እሺ፣ አቤት። ለምን ገንዘቤን በጊዜው ወደ ምኑ ወደ ሳጥኔ በመለስከው? እኔ ምን አደርገው ነበር? ለሌላ ሰጥቼ ምን አስደርገው ነበር? አስተርፍበት ነበር። ከዚያስ ምን ተደረገ? ቀጥሉ ቀጥሉ። አቤት፣ 10 የእሱን አንዱን ለማን ተሰጠ? ምክንያቱም ለአንዱ ይጨመረዋልና የሌለውን እሳ ያን ይወስዱበታልና። እሱሳ ሳንቲሙን ተቀምቶ የሚቀር መስሏችኋል? ምን ሆነ ደግሞ? አቤት፣ ወደ ጥርስ ስቅስቃት ወዳለበት ወደ ጽኑ ጨለማ አውጥተው እንዲጥሉት ታዘዘ። ከዚህ ሰውረን እግዚአብሔር አምላካችን። ወደ ትርጉማችን እንግዲህ እንሄዳለን። ትርጉሙን ስንጨርስ ትምህርቱ ያበቃል ማለት ነው። አምላክ ቅዱሳን ልቡናችንን ያብራል። እሺ፣ ሩቅ አገር የሚሄድ ሰው የተባለ ጌታችን ኢየሱስ ክርስቶስ ነው። ትርጉም የቅዱስ ጎርጎርዮስ። መኑ ውእቱ ብእሲ ዘቦቱ አግብርት አኮኑ እግዚአብሔር ዘሎቱ መንግሥተ ሰማያት ወምድር ወዘሀሎ ውስቴታ። ባሮች ያሉት ሰው የተባለ ማን ነው ሲባል ይላል ሰማይና ምድርን በውስጧ ያለውን ሁሉ የሚገዛ ፍጥረት ሁሉ የሚያገለግለው እግዚአብሔር ነው እንጂ ማን ነው ይላል ቅዱስ ጎርጎርዮስ። ብዙ ባሮች ያሉት የተባለ እግዚአብሔር ነው እንጂ ማን ነው ብሎ ይነገራል። አሁን እግዚአብሔር መሆኑን ያዙልኝ። ባሮቹ የተባሉ ምድርና ሰማይ ያለ ፍጥረት ሁሉ የእግዚአብሔር ባሪያ ነው። የእግዚአብሔር ባሪያ ነው። የእግዚአብሔር ባሪያ ነው። የእግዚአብሔር ባሪያ ሆኖ ሁሉ የተሰጠ ነው። ምክንያቱም መንግሥተ ሰማያት ወምድር የምድርና የሰማይ ስልጣን ሁሉ ለእግዚአብሔር ነውና። እንዲህ ከሆነ እግዚአብሔር የምንለው አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። ቅዱስ ጎርጎርዮስ እንደተናገረ ምን አለ? እኔ እግዚአብሔር ባልኩ ጊዜ ስለ አብ ስለ ወልድ ስለ መንፈስ ቅዱስ ማለት ነው ይላል። እኔ እግዚአብሔር ባልኩ ጊዜ ስለ አብ ስለ ወልድ ስለ መንፈስ ቅዱስ ማለት ነው። ያ ማለት እኔ እግዚአብሔር የምላቸው አብ ወልድ መንፈስ ቅዱስን ነው ይላል። ተመልከቱ። ነአምሮ ለእግዚአብሔር በሰለስቱ አካላት ወበአሐዱ መለኮት ይላሉ። ሰለስቱ ምዕት ደግሞ እግዚአብሔርን በሶስት አካል በአንድ መለኮት እናውቀዋለን ይላል። እግዚአብሔርን በአንድ መለኮት በሶስት አካል እናውቀዋለን። ሰለስቱ ምዕት ሃይማኖተ አበው ላይ ደግሞ ቅዱስ ጎርጎርዮስ ደግሞ ምን አለ? እኔ እግዚአብሔር ባልኩ ጊዜ አብ ወልድ መንፈስ ቅዱስን ማለት ነው። እኔ እግዚአብሔር ባልኩ ጊዜ አብ ወልድ መንፈስ ቅዱስን ማለት ነው። እንዲያ ከሆነ ተመልከቱ፣ እንዲያ ከሆነ አገልጋይ ያሉት የተባለ ምድርና ሰማይን የሚገዛ እግዚአብሔር ነው። እግዚአብሔር ነው። ከእግዚአብሔር መካከል ተመልከቱ፣ ሰው የሆነው ማን ነው ሲባል ኢየሱስ ክርስቶስ ወይ ወልድ ነው። ወልድ ነው። ይህ ከሆነ አግብርቲሁ ወጸውዐ አግብርቲሁ ተብሎ ከተጠራ፣ ወጸውዐ አግብርቲሁ ባሮቹን ጠራ ከተባለ ምን ያስረዳል ሲባል ሰማይና ምድር የእግዚአብሔር ባሪያ ከሆነ፣ ሰማይና ምድር የእግዚአብሔር ባሪያ ወይም የእግዚአብሔር አገልጋይ ከሆነ ኢየሱስ ክርስቶስ ደግሞ ባሮቹን ጠራ ብሎ ስለ ራሱ ጌትነት ከተናገረ ክርስቶስ የሰማይና የምድር ጌታ ነው ማለት ነው ይላል። በደንብ ስሙ። ባሮቹን ጠራ ይላል። ባሮቹን ጠራ፣ ባሮቹን ጠራ ካለ ይላል ተመልከቱ፣ ሰማይና ምድር የእግዚአብሔር ባሪያ ነው። ሰማይና ምድር የእግዚአብሔር ባሪያ ነው። ሰማይና ምድር የእግዚአብሔር ባሪያ ከሆነ ኢየሱስ ክርስቶስ ደግሞ ስለ ራሱ ሲናገር ባሮቹን ጠራ ብሎ ከተናገረ እሱ የሰማይና የምድር ጌታ ነው ማለት ነው። ወይም ደግሞ ምን ማለት ነው? ሰማይና ምድር የእግዚአብሔር አገልጋይ ባሪያ ከሆነ ኢየሱስ ክርስቶስ የሰማይና የምድር ጌታ ካልሆነ ፍጥረትን የእግዚአብሔርን ፍጥረት እንዴት ባሮቼ ብሎ ሊጠራ ይችላል? ባሮቼ ብሎ የጠራበት ምክንያት ራሱን ጌትነቱን አምላክ መሆኑን ለመግለጥ ነው። ስለዚህ ኢየሱስ ክርስቶስ የሰማይና የምድር ፈጣሪ ጌታ መሆኑን በዚህ እወቅ ይላል። ወጸውዐ አግብርቲሁ፣ ጸውዐ ጠራ። ይህንን ደግሞ ቅዱስ ቄርሎስ ተረጉመዋል። ማን ነው የሰው የሚባለውን፣ ማን ነው የሰው የተባለውን እግዚአብሔር። ከእግዚአብሔር ውስጥ ደግሞ እግዚአብሔር የምንለው ማን ነው? አብን፣ ወልድን፣ መንፈስ ቅዱስን። ከእግዚአብሔር ደግሞ ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ ሰው የሆነ ማን ነው ተብለን ስንጠይቅ ደግሞ ወልድ ብለን መልሳለን። ወልድ ብለን መልሳለን። ወልድ ባሮችን ጠራ የተባለበት ምክንያት ለምን ባሮችን አለ ሲባል ጌትነቱንና አምላክነቱን ለማስረዳት።
ይህንን ቅዱስ ጎርጎርዮስ የቅዱስ ባስልዮስ ወንድም ጎርጎርዮስ፣ ብዙ ጎርጎርዮሶች አሉ። ከእነዚህ ጎርጎርዮሶች አንዱ የቅዱስ ጎርጎርዮስ እኅወ ባስልዮስ ይህን የተረጎመ። ቅዱስ ቄርሎስ ደግሞ ጠራ የሚለውን ይተረጉማል። ጠራ ይላል። ባሮቹን ጠራ። ባሮቹን ጠራ ማለት ምን ማለት ነው ብሎ ይናገርና ጠራ የተባለ ማንም ሰው እግዚአብሔር ስለጠራው እንጂ፣ እግዚአብሔር ስለጠራው እንጂ ከራሱ ምንም እንዳልሆነ ያጠይቃል። ጸጋ ሁሉ በእግዚአብሔር ቸርነት የተገኘ እንጂ በእኛ ልፋት የተገኘ አይደለም ብሎ ይናገራል። ወይም እሱ እኛን መረጠ እንጂ እኛ እሱን የመረጥን አይደለንም ብሎ ይተረጉማል። አኮ አንትሙ ዘኀረይክሙኒ አላ አነ ኀረይኩክሙ ወረሰይኩክሙ ከመ ትሑሩ ወፍሬ ትፍረዩ ወፍሬክሙኒ ይነብር ለዓለም። ዮሐንስ ወንጌል ምዕራፍ 15 ላይ እንደተናገረ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ብሎ እንደተናገረ መምረጥ ከእግዚአብሔር ነው። ወጸውዐ አግብርቲሁ ባሮቹን ሁሉ ጠራ ይላል። አሁን በደንብ ስሙ። ባሮቹን ጠራ ካለ ይላል ክርስቶስ ያልፈጠረው ሰው ከሌለ ይላል። ክርስቶስ ያልፈጠረው ሰው ከሌለ፣ ክርስቶስ ያልፈጠረው ሰው ከሌለ ክርስቶስ ያልመረጠው ሰውም የለ፣ ያልጠራው ሰውም የለም ይላል። በደንብ ስሙ። ባሮቹን ነበር ያለ። እስኪ አንድ ጥያቄ ልጠይቃችሁ። ከተፈጠረው የሰው ልጅ ሁሉ የክርስቶስ ባሪያ የሆነ የትኛው ነው? ሀ ክርስቲያኖች፣ ለ እስላሞች፣ ሐመሩ ሐ ካቶሊኮች፣ መ ፕሮቴስታንቶች፣ ለ ቡድሃ፣ ሂንዱይዝም፣ ሸንቶይዝም፣ ቀጥ እንደ እያላችሁ መቀጠል ትችላላችሁ። የትኛው ነው? አቤት፣ ሁሉ ባያምነው በግዱ አምላኩ ነው። ኋላ የመጨረሻ ላይ ምክንያቱም ጉልበት ሁሉ ይላል ታዲያ ጉልበት ሁሉ ለኢየሱስ ክርስቶስ ስም ሊንበረከክ ይገባዋል የሚለው ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 2 ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ሊንበረከክ፣ ሊሰግድ፣ ሊንቀጠቀጥ ይገባዋል። አሁን በደንብ ስሙ። ስለዚህ የክርስቶስ ባሪያ ባሮቹን ጠራ ከተባለ ለክርስቶስ አሁን ባይገዛ መጨረሻ ላይ እንኳን ቢሆን እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ። ይሄ ሁሉ ክብር ሳለው፣ ይሄ ሁሉ ጌትነት ሳለው በግርማ መንግስቱ የሚመጣ ከሆነ እንዴት ሊደማ፣ ሊሰቀል፣ ሊቸነከር፣ ሊወጣ፣ ሊወርድ፣ ሊደክም፣ ሊራብ፣ ሊጠማ፣ ሊሞት፣ ሊገረፍ ቻለ ብለው አይሁድ እንኳን ሳይቀሩ ያምኑበታል። ስለዚህ ፍጥረት ሁሉ የክርስቶስ ባሪያ ከሆነ፣ ክርስቶስ ፍጥረት ሁሉ የክርስቶስ ባሪያ ከሆነ ክርስቶስ ያልጠራው ሰው የለም። እስኪ ክርስቶስ ያልጠራው ሰው የለም በሉ። በሉ አይዟችሁ። ክርስቶስን ያልጠራው ሰው የለም። ስለዚህ አንድ ሰው ወደ ክርስቶስ ጥምቀት በአብ በወልድ በመንፈስ ቅዱስም ለመጠመቅ፣ በክርስቶስም ለመጠመቅ፣ የክርስቶስ ሥጋና ደም ለመብላት፣ በክርስቶስ ቤተክርስቲያን ለመኖር የሚመጣ ሁሉ በክርስቶስ የተጠራ ነው። አልሰማችሁም? በዚህ ሰሞን በእውነቱ ሲነግሩ የነበር ሰዎች እግዚአብሔር ጥቂት ምርጦችን ያድናል ብለው የሚመዘግቡ ሰዎች አልሰማችሁም? ሰምታችኋል አይደል? ኢትዮጵያ የዓለም ብርሃን የሚባል ይኖራል፣ እዚህ ውስጥ ይኖራል ማለት ነው። በቴሌግራም የሚቸገር ማለት ነው። በዚያ በጣም ብዙ ሰው ስንት መልእክት ደርሷል? እግዚአብሔር የተላከ መልእክት እያሉ እየጻፉ ይልካሉ። ስንት ደርሷል? ስንት ደርሷል? አልሰማችሁትም? እንኳን አልሰማችሁ። ስንት ደርሷል? አዎ፣ የባስ በድንጋይ ወገሩኝ እንደዚህ ብሎ ሊሆን ይችላል። አትወገሩም። በዚህ ቤት ውግረት የለም። በጣም ግሩም ነው። ስለዚህ በአጭር ቃል አሁን በዚህ ዘመን ሰዎች ምንድነው በዚህ የተመዘገበ ይህንን መልእክት የፈጸመ ሰው ይድናል፣ ይሄ በእግዚአብሔር የተጠራ ነው ብሎ ነው የሚናገረው። ግን ምንድን ነው ያለ? ሁሉንም ክርስቶስ ጠርቷል። ቅዱስ ቄርሎስ እስኪ ሁሉንም ክርስቶስ ጠርቷል በሉ። ማንን የጠራ? ማንም ሰው ለክርስቶስ መንግስት የተጠራ ነው። እንዲህ ብሎ እንደተናገረ ማቴዎስ ወንጌል ምዕራፍ 5 ላይ ሲናገር እሱ የክርስቶስ የጌታችን የመድኃኒታችን የኢየሱስ ክርስቶስ የእሱ የድነት ጥሪ በፀሐይ ተመስሎ ቀርቧል። በፀሐይና በዝናብ ምን አለ? እስመ አቡክሙ ሰማያዊ ያሠርቅ ፀሐየ ላዕለ ጻድቃን ወኃጥአን ላዕለ ኄራን ወእኩያን። እስመ አቡክሙ ሰማያዊ ያዘንም ዝናመ ላዕለ ኃጥአን ወጻድቃን ላዕለ ኄራን ወእኩያን። የሰማይ አባታችሁ የማቴዎስ ወንጌል ምዕራፍ 5 ላይ ነው። የሰማይ አባታችሁ ለክፉዎችም ለደጎችም ፀሐይን ያወጣል። የሰማይ አባታችሁ ለክፉዎችም ለደጎችም ፀሐይን ያወጣል። የሰማይ አባታችሁ ለክፉዎችም ለደጎችም ዝናምን ያዘንባል። ይህ ሲተረጎም ፀሐይ የተባለ ክርስቶስ ነው። የሰማይ አባታችሁ አብ፣ የሰማይ አባታችሁ አብ ፀሐይ ልጁን ለሁሉም እንዲገለጥ አድርጓል። ለሁሉም እንዲገለጥ አድርጓል። የሰማይ አባታችሁ አብ ፀሐይ፣ ተመልከቱ፣ ዝናብ ልጁን፣ የሕይወት ውሃ ልጁን ለሁሉም ሰጥቶታል። ለሁሉም ለሁሉም ተወለድ፣ ለሁሉም ሙት፣ ለሁሉም ተሰቀል ብሎ ፈቅዷል። አሁን ደግሞ ክርስቶስም ከአብ ጋር አንድ ስለሆነ፣ አንድ ስልጣን ስለሆነ የሰማይ አባታችሁ ወልድ፣ የሰማይ አባታችሁ ወልድ ያሰርግ ፀሐይ፣ ፀሐይን ለክፎችም ለደጎችም ያወጣል። ብርሃን ስጋውን፣ ብርሃን ደሙን፣ ብርሃን ጥምቀትን ለሁሉም ሰው ፈቅዷል። የሰማይ አባታችሁ ወልድ ዝናብ ስጋውን፣ ዝናብ ደሙን ለሁሉም ሰጥቷል። ዝናብን ለሚያምንም ለማያምንም እንደሚያዘንብ፣ ፀሐይን ለሚያምንም ለማያምንም እንደሚያወጣ ካላደናቆረ በቀር፣ አልድንም ካላለ በቀር፣ እምቢ ተንቢ ካላለ በስተቀር ድነት ለሁሉም የተሰጠ ነው። አልቦ አይሁዳዊ ወአልቦ ዓለማዊ አረማዊ። ክብር ወስብሐት ተመልከቱ ለኩሉ ዘሰናይ ምግባሩ እመኒ አይሁዳዊ ወእመኒ አረማዊ። ቅዱስ ጳውሎስ ሲናገር ሮሜ ምዕራፍ 2 ቁጥር 10 ላይ አይሁዳዊም ቢሆን ሮማዊ አረማዊም ቢሆን መልካም ላደረገ ሁሉ ክብር ይገባዋል ይላል። አይሁዳዊም ቢሆን አረማዊም ቢሆን መልካም ላደረገ ሁሉ ክብር ይገባዋል። አሁን ይሄ ምን ያደርጋል ሲባል የሐዲስ ኪዳንን የእግዚአብሔር እጀ ሰፊነትና የሐዲስ ኪዳን ቤተክርስቲያን ሰፊ ቤተክርስቲያን መሆኗን ሲያጠይቅ ነው። በብሉይ ኪዳን እንደምታስታውሱት የአንድ ሽማግሌ ልጆች ብቻ የሚጸድቁባት ሕግ ነበረች፣ ኦሪት። ኢይባእ አሞናዊ፣ ተመልከቱ፣ እስከ ነሣልስ ወራብዕ ትውልድ። አሞናዊ ከሆነ አሞራዊ ካለ እስከ ሶስት እስከ አራት ትውልድ ድረስ ወደ ምኩራብ እንዳይገባ፣ ተረፈ መስዋዕትን እንዳይቀበል፣ ከቤተ መቅደስ እንዳይገባ ይላል። የአንድ ሽማግሌ ማለት የአንድ ሽማግሌ የአብርሃም፣ የአንድ ሽማግሌ የይስሐቅ፣ የአንድ ሽማግሌ የያዕቆብ 12 ነገድ አሉ። የ12ቱ ነገድ ትውልድ የሌለው ሰው፣ በአብርሃም ዘር ያልተቆጠረ ሰው እሱ ከቤተ መቅደስ እንዳይገባ ታደርግ ነበር። ኦሪት እጇ ጠባብ ነበረ። የሐዲስ ኪዳን ቤተክርስቲያን ግን የሐዋርያት ሥራ ምዕራፍ 10 ላይ እንደተቀመጠው ቅዱስ ጴጥሮስ በምንድን ነው ያለው? በሰፊ መጋረጃ አምሳል አይቷታል። እንስሳትን፣ አራዊትን፣ ወፎችን በያዘች መጋረጃ አምሳል። እንስሳትን፣ አራዊትን፣ ወፎችን። እንስሳት ያሏቸው እንስሳት ለማዳ ናቸው፣ ሕግ የለመዱ አይሁድ ናቸው። እንስሳት። አራዊት ያላቸው አሕዛብ ናቸው። አራዊት ያላቸው። ወፎች የተባሉት ካህናት ናቸው። ወፍ አዝመራ እንደሌለው ለካህን ምድራዊ ንብረት የለውምና በዚያውም ላይ ቅዱሳን መላእክትን ሁሉ ጨምሮ። ስለዚህ ይቺ ቤተክርስቲያን የሐዲስ ኪዳን ቤተክርስቲያን በዘርም አይደለችም፣ በምንም አይደለችም፣ በዘር በመቆጠርም አይደለችም። ሕዝቡም አሕዛቡም ገብቶ ሊድንባት የሚቻልባት ቤተክርስቲያን ነው። ሕዝቡም አሕዛቡም ገብቶ ሊድንባት የሚቻል መሆኗን ለማጠየቅ ወጸውዐ አግብርቲሁ፣ ባሮቹን ጠራ። የትኞቹን ባሮችን? የኢየሱስ ክርስቶስ አገልጋይ መሆን የሚሻ ሁሉ ለዚህ ጥሪ የተጠራ ነው። አሁን ሁሉም ሰው ይድናል። ለምሳሌ በዚህ ቢሆን ኑሮ እኛ ላንድን እንችላለን፣ ግብፃውያን ላይድኑ ይችላሉ፣ ሮማውያን ላይድኑ ይችላሉ። ተመልከቱ፣ የትም ዓለም ላይድን ይችላል። ለምን? ከአብርሃም ያልተወለደ አይድንምና። አሁን ግን ተመልከቱ፣ አኮ እምሥምረተ ብእሲ ወብእሲት ዘተወልዱ። ተመልከቱ፣ አሁን ግን ከወንድና ከሴት ፈቃድ የተወለዱ አይደሉም። ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ። በስሙ ላመኑ ግን፣ ስመ ጌትነቱን ለተቀበሉ ላመኑት ግን ለእነርሱ የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው። ከማይጠፋ ዘር ከእግዚአብሔር ተወልደዋልና ተወልደዋል እንጂ እነሱ ከወንድና ከሴት ፈቃድ አልተወለዱም ብሎ ወንጌላዊ ዮሐንስ እንደተናገረ የእግዚአብሔርን ሰፊ የምሕረት እጅ ያላት ቤተክርስቲያን ለማጠየቅ ምን አለ? ባሮቹን ጠራ ይላል። ባሮቹን ጠራ። ከዚያውም ዘንድ ማንም ሊመካ እንደማይችል ሲያጠይቅ ነው ይላል ቅዱስ ቄርሎስ። ማንም መመካት አይችልም፣ እግዚአብሔር ቢጠራው እንጂ ተገብቶት በእግዚአብሔር ቤት የሚኖር የለም ብሎ ይጠራል፣ ይናገራል ቅዱስ ቄርሎስ። እግዚአብሔር ባሮቹን ጠራ ያለው እግዚአብሔር በምሕረቱ ጠርቶት እንጂ ተገብቶት የእግዚአብሔር ሰው የሆነ ማንም አንዳች እንኳ የለም። አይሁድ እንዳይመኩ ተመልከቱ። ትዝ ይላችሁ እንደሆነ የማቴዎስ ወንጌል ምዕራፍ 1 ስታነቡ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብም ይሁዳንና፣ አዎ፣ ይሁዳንና ወንድሞቹን ወለደ ይላል። አዎ፣ ዝቅ በሉ እንግዲህ። ይሁዳ ደግሞ ከትዕማር ፋሬስና ዛራን ወለደ ይላል። እኔ እንደው ሳስበው ራሱ የወንጌላውያኑ ብልሃት ጥበባቸው የሰጣቸው ጸጋ ጥበብ ግርም ነው የሚያደርገኝ። ምን ማለት መሰላችሁ? አይሁድ ይመካሉ። እኛ ንጹሐን ዝሙት ሲያገኙ በድንጋይ፣ የሚዘሙት ሰው ሲያገኙ በድንጋይ ወግረን እንገድላለን ይላሉ። ምን እያሉ?
የአብርሃም ዘር የንጹሐን ዘር ይላሉ። ምን አላቸው? ይገርማችኋል አላቸው ማቴዎስ። ይገርማችኋል ይሁዳ ከትዕማር ፋሬስና ዛራን ወለደ አላቸው። ምን ማለት ነው? የዘማዊ ልጅ ናችሁ እኮ እያላቸው ነው። በዘር እንዳትመኩ የዘማዊ ልጅ ናችሁ። ይሁዳ በጎቹን ሊያሸልት ሲሄድ ነው አይደለም እንዴ? ትዕማር የምትባለውን ታውቋታላችሁ አይደለም? ሁለት ትዕማር የሚባሉ ሁለት ሴቶች አሉ በመጽሐፍ ቅዱስ። አንዲቱ አሁን የምናነሳት ናት። ስለዚህ ይሁዳ በጎቹን ሊያሸልት በሚሄድበት ጊዜ የይሁዳ አንዱ ልጁ ሚስት አገባ፣ ሞተ፣ እሱ ጥሏል። በእስራኤል ደግሞ ባህል በብሉይ ኪዳን ምን ተደርጎ ነበረ? ከርስት እንዲቆጠሩ ወንድሙ ሲሞት የወንድሙን ሚስት ያገባና ልጅ ይወልዳል። ልጅ ሲወልድ የተወለደው ልጅ የሚቆጠረው የማን ልጅ ተብሎ ነው? የሞተው ሰውዬ ልጅ ነው የሚባለው። ለወንድሙ ነው የሚወልድለት ማለት የእሱ ልጅ አይደለም። ይሄ አቅም ዘራ የሚባል ዘር ማቆም ይባላል። እግዚአብሔር ሕዝቡ እንዳያንሰው ደካሞችም ስለሆኑ በስደት የኖሩ ሕዝቦች ስለሆኑ ሸክም አላከበደባቸውም ነበር። ስለዚህ እንዲህ አይነት ጋብቻ ይፈቀድላቸው ነበር። ከዚያ በኋላ ለወንድም ዘር አቁምለት ሲባል እሷ ያኛውም አንድ ወንድም ደግሞ ወደ እሷ አገባት፣ ያም ሞተ። ኋላ ደግሞ ያኛውም አገባት፣ ያም ሞተ። ኋላ ትንሹ ልጅ ማን ቀረ? አውናን ቀረ። አውናን ሲቀር በላንተ ደግሞ አግባና ለወንድም ልጅ ውለድለት ተባለ። የገደለኝ እንደሆነ ደግሞ የገደለችኝ እንደሆነ ብሎ ፈርቶ ከእሷ ጋር በአንድ መኝታ ተገናኝቶ የማይገባ ስራ ሰራ። መጽሐፍ ቅዱስ ላይ ተጽፎ ስለምታገኙት ከአውሬ ዘር ሆነ። ከአውሬ ዘር ከእሷ ጋር በግብር ተዋውቆ ነገር ግን እንዳትወልድ የሚያደርግ ስራ ይሰራ ነበረ። ያንን በሚያደርግበት ጊዜ መሬት ተከፍታ ዋጠችው። መሬት ተከፍታ ዋጠችው። ልክ ተመልከቱ፣ የክርስቲያን ዘር ክቡር ነው። የክርስቲያን ዘር ጽንስ የምታስወርዱ እንዳላችሁ ወይም ደግሞ እየሰማችሁ ነው ይሆን? አላችሁ የላችሁ? ሰው በዚህ ዘመን ልክ አውናን እንዳደረገው ሰው ከራሱ ጋር የሚሰራው ኃጢአት መጥቷል። አሁን ሰው ከራሱ ጋር ማለት ብዙ በኑዛዜ የምናገኛቸው ወንድሞቻችን እህቶቻችን ስላሉ ማለት ነው። ራሳቸውን አግብተው የሚኖሩ ማለት ነው። ባጭር ቃል እንዲህ አይነት ኃጢአት የሚሰሩ ሰዎች አሉ። ይሄ በጣም ከግብረ ሰዶም ባልተናነሰ ያስቀስፋል። ማወቅ የሚገባው እሱ ነው። ጽንስ የሚያስወርድ ሰውና ከራሱ ጋር ኃጢአት የሚሰራ ሰው እሱ ሁለቱም ይቀሰፋል። አውናንን መሬት ተከፍታ እንደዋጠችው ማለት ነው። ኋላ ምን አደረገ መሰላችሁ? በልጅ እንግዲህ ትንሹ ልጅ ደግሞ የመጨረሻው ልጅ ነበረ። ደግሞ ይሄን ትገልብኝ ብሎ ይሄንን እሱስ አለችው። እሱ እስከሚያድግ ድረስ በይ እንግዲህ ወደ ሌላ ቦታ ሄደሽ ቆይ አለ። ተመልከቱ፣ ወደ ሌላ ቦታ ብለሽ ከዝም ብለሽ ብቸኛ ሴት መበለት ሆነሽ ተቀመጭ አለ። የእስራኤል ሴቶች በሕግ ነዋሪዎች ናቸው። ባል የለኝም ሲሉ የሚለብሱለት የመበለት ልብስ አላቸው። የትዳር ልብስ ለይቶ ነው የሚለብሱ። የመበለት ልብስ ለበሰችና ተቀመጠች። ኋላ ይሁዳ ምን አደረገ? በግ ሊያሸልት በሚወጣበት ቀን እሷ ታውቃለችና ያንን ሰማችና ልብሷን የመበለት ልብሷን አወላለቀችና ልብሰ ዘማ የዘማዊ ልብስ ለብሳ፣ እስራኤል የመበለት ልብስ ባሏ የሞተባት ልብስ ሌላ ናት። የባለትዳር ልብስ ሌላ ነው። የዘማዊ ልብስም ዘማዊንም ይታወቃሉ። ዛሬ ያው ድብልቅልቅ ወጥቷል እንደምታውቁት ማለት ነው። ባለትዳሩም የዘማዊ ልብስ ነው የሚለብስ፣ ባለትዳሩም ራሱ ማለት ነው። ያገባውም ያላገባውም ጨርሶ የዘማዊ ልብስ። እንዲያው እኔ እኮ ይገርመኛል እመቤቴን። አሁን ሰው አሁን መቼም ሴቶቹ ራቁታችሁን ራቁታችሁን የምትለብሱ መቼም ወንዶች እንዲያያችሁ ነው አይደለም? ነው። አሁን ያገባችሁ ሴት ማን እንዲያያት ነው ራቁቷን የምትሄድ? ለእናንተም አልተፈቀደም። በነገራችሁ ላይ እንደው የባሰውን መናገር ነው እንጂ በጸናው መናገር ነው። እስራኤል አሁን በእስራኤል ተመልከቱ። ያላገባች ሴት ራሷን መግለጥ ትችላለች። ያገባች ሴት ደግሞ ምንድነው ማድረግ ያለባት? መከናነብ የተፈቀደላት ማለት ነው። ሁለቱም ሕግ ሕግ አላቸው። እሷ ለወጠችና ልብሰ ዘማ ለበሰችና በመንገድ ቆየች። እስራኤል ሴት አይተው ማለፍ አይሆንላቸውምና ይላል። እስራኤል ሴት አይተው ድመት አይጥ አይቶ፣ እስራኤል ሴት አይተው ማለፍ አይሆንላቸውምና በዝሙት ተነደፈ። ከዚያ በኋላ ተመልከቱ፣ ጠየቃት። እሺ ይሁን አለችው። ከዚያ በኋላ ምን ትሰጠኛለህ? አይ እምሰጥሽንማ እሰጥሻለሁ፣ እኔ ብዙ ሀብት ነው የማወርስሽ አላት። መያዣ ቀለበትህን ስጠኝ። ቀለበቱን ሰጣት። በሌላ ጊዜ ጸነሰች። ልብሷን ቀይራ የመበለት ልብሷን ለብሳ ቁጭ አለች። እሷ የፈለገችው በጣም በእውነት እንዴት ያለች ብፅዕት ሴት ናት። ያንን ያደረገችው ከባሏ አባት ከአማቷ ጋር ነው። እንግዲህ አብራ በአንድ ምንጣፍ የተገናኘችው ግን ያደረገችው ከአብርሃም ርስት ሳልቆጠር እንዳልቀር፣ ዘር አልባ እንዳልቀር ብላ ነው እንጂ ዝሙት ፈልጋ አልነበረም። ያንን ስታደርግ እሱ ግን አላወቃት ከልጁ ሚስት ጋር እንደተኛ። ያንን ይህንን አድርጎ ሲጨርስ ምን አደረገ? በጣም ያስደንቅ። ቀለበቱን መያዣ ይዛለች። ልብሷን መልሳ ለብሳ የድሮ ልብሷን ለብሳ ድሮ ቤቷ ተቀመጠች። አረ ምራትህ ጸነሰች ተባለ። ጸነሰች። አዎ። ሕያው እግዚአብሔርን በድንጋይ ተወግራ በእሳት ተቃጥላ ትሙት ብሎ ፈረደ። ምን አለች እሷ? ይህ ቀለበት የማን ነው? ይህ ቀለበት የማን ነው? ይህ ቀለበት የማን ነው ብላችሁ ንገሩት ብላ ላከችበት። ልጄ አንቺ በለጥሽኝ ብሎ ከውግረት አዳናት። ከዚያ በኋላ እንግዲህ የተወለዳቸው ጌታችን ኢየሱስ ክርስቶስ የተወለደው ከነማን ሆነ? ከእሷ ከተወለዱት ነው የተወለደው ማለት ነው። ኋላ እነ ዳዊት የሚመጡት ሌሎች ሁሉ እነ ሰሎሞን የሚመጡት ከዚች ሰው በተወለደ ዘር ነው የሚወርደው ማለት ነው። ስለዚህ እንዳይመካ ለዚህ ነበር ጌታችን ከኃጥአን ዘር ገብቶ ተቆጥሮ የተወለደበት ምክንያት። ደጋግ ያልዘሞቱ የያዕቆብ ልጆች እያሉ የዘሞተውን አንስቶ የቆጠረበት ምክንያት ያዕቆብም ይሁዳንና ሌሎችን ወለደ። ይሁዳን ተመልከቱ፣ አልዓዛርና ፋሬስን ወለደ ብሎ የተናገረበት ምክንያት እንዳትመኩ፣ በንጽህና እንዳትመኩ አባቶቻችሁ ዘማውያን ነበሩ። የአማኝ ዘር የአብርሃም ዘር ትል እንደሆነ አብርሃምም ጣዖት ያመልክ ነበር። የደጋጎቹ የቸሮች ዘር ትል እንደሆነ ዳዊትም ነፍስ ገሎ ነበር። ስለዚህ ተመልከቱ፣ የንጹሐኑ የደናግሉ ትሉ እንደሆነ ሰሎሞን 1000 ሴት ነበረው። ስለዚህም ልትመኩ አትችሉም፣ ክርስቶስ በቸርነቱ ጠራችሁ እንጂ ለማለት ምን አደረገ? ይህንን ቆጥሮ እነማንን ሌሎችንም እነ የኑኃሚን ምራት የነበረችውን ሩትን፣ የዳዊት የደጉ ንጉሥ የዳዊት ዘር፣ የዳዊት አያቱ እኮ ጣዖት አምላኪ ነበረች፣ እግዚአብሔር በቸርነቱ ጠርቷት ነው እንጂ ለማለት እንዳይመኩ ምን አደረጋቸው? እንዲህ አድርጎ ቆጠረባቸው። ስለዚህ ቅዱስ ቄርሎስ ምን አለ? ወጸውዐ አግብርቲሁ፣ ባሮቹን ጠራ ያለው እግዚአብሔር የጠራው እንጂ ራሱን ለክብር የጠራ ሰው የለም ይላል። እስኪ በሉ እግዚአብሔር የጠራው እንጂ በሉ። እሺ፣ ራሱን ለክብር የጠራ ማንም የለም። እግዚአብሔር የጠራው ነው። ሁሉም ሰው የሚድነው በቸርነቱ ነው። እሱን ለማስዘገብ አሁንም ማወቅ የሚገባ የምናገለግልም ካለ እንደዚያ ብሎ ማሰብ፣ ሁለተኛ ደግሞ እኔ የማይገባኝ ሰው ነኝ ብለን በማይረባ ትሕትና ከእግዚአብሔር ቤት አፈግፍገን የወጣንም ካለ እግዚአብሔር ባይጠራው ማንስ ከቤቱ መሰ አይደል አይደል? ኃጢአተኑ ኃጢአተኑ ትትዐቀብ እግዚኦ እግዚኦ መኑ ይቀውም ቅድሜከ አይደል? ተመልከቱ ቅዱስ ዳዊት አቤቱ ኃጢአትን ብትቆጣጠር ኑሮ ማን በፊትህ ይቆም ነበር? በሉላችሁ አቤቱ ኃጢአትን ብትቆጣጠር ኑሮ ማን በፊትህ ይቆም ነበር? ጳጳሳት፣ ሊቃነ ጳጳሳት፣ ካህናት፣ ዲያቆናት እንዳይመኩ፣ መነኮሳት እንዳይመኩ ነው እግዚአብሔር ጠርቶ እንጂ። መመካት እንደው እናንተ አይገባም እንጂ ተንኮል ላስተምራችሁ ነው እንጂ እኛ ብንመካችሁ ምን ትላላችሁ? የጠራኝ እኮ ኢየሱስ ክርስቶስ ነው። በአንተ ስም ተጠምቄያለሁ እንዴ? ያንተ ስጋ በላው፣ ያንተን ደም ጠጣው፣ ያንተን መንግስት እወርሳለሁ። የተጠመቅኩ በአምላኬ ስም፣ የበላው የአምላኬን ስጋ፣ የጠጣው የአምላኬን ደም፣ እምወርስ የአምላኬን መንግስት ማለት ትችላላችሁ። እናንተ ደግሞ ስትኮሩ እኛ መመካት እንችላለን አይደለም? አስራት አውጥተን እንደዚህ አውጥተን እኔ እንዲያው አንዳንድ ጊዜ ህዝቡ ያደንቅ አላችሁ የላችሁም? አላችሁ የላችሁም? ዛሬ የገጠመኝ አንድ ነገር ልንገራችሁ። ቤተክርስቲያን ላይ እና ውጭ ሀገር ያሉ ሰዎች ገንዘብ ልከው ቤተክርስቲያን ላይ የሆነ ስራ ይሰራሉ። እና መጥተው አንዲት ሴትዮ የሆነ ሳንቲም ሰጡ። እግዚአብሔር ይስጥልን እናታችን እንላቸዋለን። አይ በዚህ አትደነቁ፣ ውጭ ሀገር ያሉት ሁሉ የኛ አክስት አጎቶች ናቸው። አያውቋቸውም እኮ ሰዎቹ ማምላክ እነማን እንደሆኑ አያውቋቸውም። ሲጀመር ሰዎቹ አዲስ አበባ ያሉ ሊሆኑ ይችላሉ ማለት ነው። እንደው እኮ ግሩም ነው እናንተ አይታ ላይ ድረስ ነው። እንደዚህ ብሎ ይመካል። በቃ እኛ እንደው ለህዝቡ የአምልኮ ስግደት እንድናቀርብለት ይፈልጋል። አሁን እንደው ሳንቲም ስለሰጠ እና ደግሞ ስንሰብክ ሁሉ ምዕመናን አይዟችሁ ደጋጎች ናችሁ ሲባል ሁሉ ሳንቲም እንዲሰጡን ብለን ይመስለዋል። እንዲህ ሸቃጭ ህዝብ እኮ ነው። እንደው ማምላክ እኔ እንደው በጣም ነው እንደው በዚህ እንደው የሚሰማኝ እውነቴን ነው። እንደው የእናንተ እንጀራ ወደፊትም እንዳትኮሩ ብዬ ነው። ዛሬ እንኳን ብር የላችሁም እናንተ ምንም፣ እናንተ እንደኔ ለማኝ ናችሁ። እኔም ለምኜ ነው የምማር፣ እናንተም ለምናችሁ ነው። እኩል ነን፣ ችግር የለም፣ አንኮራራ። ነገ ደግሞ ሲጀመር ትዳር ስትይዙ እንዳትኮሩ ነው። በእውነት ቅዱስ ጳውሎስ ደግሞስ ደግሞ እናንተ እንጀራ አምጥታችሁ ብንበላ ተራራ የሚያህል ስብከት ሰብከን ድንብላል የሚያህል እንጀራ ላንበላ ነው ይላል። ተራራ የሚያህል ስብከት ሰብከን ድንብላል ያህል እንጀራ የገላትያ ሰዎች ትሰማላችሁ፣ ለእኔ እኮ ዓይናችሁንም ልትሰጡኝ ይገባኝ ነበር አላቸው። ምናችሁን አለ? ዓይናችሁን ልትሰጡኝ ይገባ ነበር አለና ተመልከቱ። ነገር ግን ከእናንተ የማንም ዕዳ የለብኝም። ምክንያቱም አለ ጳውሎስ ተግቶ የሚያስተምረን ሳንቲም እንድንሰጠው ነው እንዳትሉ ምክንያት እንዳይኖራችሁ ድንኳኔን ሰፍቼ ያችን ሽጬ በልቼ ነው የምማር የማስተምር፣ ከእናንተ አንድ ዕዳ የለብኝም አላቸው። አንድ ጊዜ ታስሮ ሳለ የፊልጵስዩስ ሰዎች ሳንቲም አዋጥተው ላኩለት። የፊልጵስዩስ ሰዎች አክሊል ናችሁ እኮ አላቸው። ሲልክላቸው አለ ዝቅ አለና ምን ይላቸዋል? ነገር ግን ባትኖሩም እኖራለሁ አላቸው። ተመልከቱ። እስመ አአምር ከመ ያክለኒ ዘብየ፣ ያለኝ እንደሚበቃኝ አውቀዋለሁና አላቸው። ጳውሎስ ምን አለውና እንዲህ አለ ቢሉ ጸጋን ሁሉ የሚሰጥ ሃይማኖት አለ አይደለምን? ሃይማኖትን ያህል ነገር አለውና ያለኝ ይበቃኛል አለ ብለው ሊቃውንቱ ይተረጉሙታል። ያለኝ ይበቃኛል ብሎ ቅዱስ ጳውሎስ ይነግራቸው ነበረ። ስለዚህ አሁን በዚህ ዘመን ህዝቡም ካህናትን የሚያኖር ይመስለዋል። ወዮታ አለባቸው። አሁን እኮ ህዝቡ ሰሪ መሪ ነው። መፍራት የዚህ ዘመን ነው። እግር ራስ የሆነለት መፍራት ነው። አይ ተመልከቱ፣ ሰው የሚራመድ በምንድን ነው? የሚያስብሳ ራስ እግር ሲሆን፣ እግር ራስ ሲሆን የዛን ጊዜ ጠፋን ማለት ነው። ምን ማለት ነው? ህዝብ የሚመራት ቤተክርስቲያን የጠፋች ቤተክርስቲያን ነው። ህዝብ የሚመራት ቤተክርስቲያን ተመልከቱ፣ ምን ማለት ነው? ራስ እግር ሲሆን ማለት አባቶች ከህዝቡ በታች ወርደው ኃጢአት ሲሰሩ፣ እግር ራስ ሲሆን ማለት ደግሞ የአባቶችን ቦታ ህዝቡ ተረክቦ፣ አሁን ተመልከቱ፣ አሁን የትም ቦታ መሄድ ይችላሉ። አዲስ አበባ ብትሄዱ ትልልቅ ከተሞች ወደዛ ወደዛ እያላችሁ ወደዚህም ወደዚህም ባህር ዳርም ተጀማምሯል። እዚህ እንኳን አልተጀማመረም፣ ገና ራቅ ያለው ነው መሰለ ከተማ አለ። ብትሄዱ ሰንበት ተማሪው ከከፋው ይሄድና ቢሮውን ያለቃውን ያሽግና ታሽጓል ብሎ ይጽፍበታል። ከዚያ በኋላ እገባለሁ ካለ ዋ ለሕይወትህና በሞት ፈርመ ይለዋል። ጭጭ ነው። ልጆቼ ደህና ናችሁ? ገብረ ሥላሴ፣ ወለተ ማርያም፣ እናንተ ባትኖሩ እኮ ስግደት በቃ አሁን ማለት ተፈርቶ ማለት ነው። ወጣቱ አጉል ነው የሚባለው አሁን ዛሬ ማለት ነው። አሁን ቀጥሎ እንግዲህ አሁን ሲኖዶሱን ራሱ ወጣቱ እንዳይመራው መፍራት፣ ሲኖዶ ግቡ ፓትርያርኩም አሁን ይግቡ ስብሰባ እንዳይል ሰው አስቸጋሪ ነው በእውነቱ ማለት ነው። ስለዚህ ህዝቡም ካህናቱን የምናኖራቸው እኛ ነን እንዳይሉ፣ ካህናቱን በአገልግሎት እንዳይመኩ፣ እኔ እውነቴን ነው። ለወደፊቱ ምን እንደምትሆኑ አይታወቅም። ልትሾሙ ሀብታም ልትሆኑ ትችላላችሁ። ማሰብ የሚገባችሁ ነገር ሁሉም ሰው የሚያኖረው እግዚአብሔር ነው። ማን የሚያኖረው? ማን አላችሁ? አቤት። ለምሳሌ ይችን ካባ የገዛልኝ ሰው ቢኖር፣ ይችን ካባ ሰውየው ገብረ ሥላሴ ቢባል፣ ይችን ካባ የገዛልኝ ሀ ገብረ ሥላሴ፣ ለ እግዚአብሔር። በሉ ንገሩኝ። አሁን እንግዲህ ማን ነው የገዛልኝ? እግዚአብሔር ነው። በብሉይ ኪዳን ዘመን እስራኤል ባህር ተሻግረው የኢያሪኮ ግንብ ፈርሶላቸው ከነዓን ከገቡ በኋላ ሁሉም ነገድ ርስት ሲካፈል ካህናት ርስት አልተካፈሉ። ርስት አልተካፈሉ። ታውቃላችሁ፣ ርስት አላካፈላቸውም ኢያሱ። ለምን ሲባል የእነሱ ርስት እኔ ነኝና ነው ያለ እግዚአብሔር። የእነሱ ርስት እኔ ነኝና በሉ። የእነሱ ርስት እኔ ነኝና። ስለዚህ በደንብ አስቡ።
ህዝቡ አስራት በኩራት ያወጣል። ለማን? ለእግዚአብሔር በሉ። ህዝቡ አስራት በኩራት ያወጣል። ለማን? ለእግዚአብሔር። ካህናት አስራት በኩራቱን ይበላሉ። የማንን? ምክንያቱም አስራት ሆኖ ከወጣ በኋላ የማን ነው? የእግዚአብሔር ገንዘብ ስለሆነ ነው። ስለዚህ ርስታቸው እግዚአብሔር ነው። በሌላ በኩል ግን ሊቃውንት ሲተረጉሙት ርስታቸው የካህናት ርስታቸው ድንግል ማርያም ስለሆነች ነው ይላል። መክፈልተ ርስት አንቲ ማርያም እንተ አልብኪ ምንሳዌ ዘፈለጠ ሊተ ኢያሱ ዘነዌ ይላታል ሲያመሰግኗት አባቶቻችን ሰዓታት ላይ። መክፈልተ ርስቴ አንቲ ማርያም እንተ አልብኪ ምንሳዌ፣ ያቺ የኢየሩሳሌሚቱ ርስትስ ፈርሳለች፣ በወረራ ተይዛለች፣ ሮማውያን ወረዋታል። ወረራ የሌለብሽ፣ ዝርፊያ የሌለብሽ፣ የማትፈርስ የማትናወጥ ርስት ኢያሱ ያካፈለኝ ርስቴ ማርያም አንቺ ነሽ። ኢያሱ ማለት መድኃኒ ነው፣ መድኃኒት ማለት ነው። ለእነዚያ ርስት ያካፈለ ኢያሱ ነው። ለእኔ ደግሞ ከመስቀል ስር ርስት ትሁን ብሎ ኢያሱ ያደለኝ፣ ኢያሱ ክርስቶስ ያደለኝ ርስቴ ማርያም ነሽ ብሎ ይናገራል። ስለዚህ እኛ የምንበላ የማርያምን ነው እንጂ የእናንተን አይደለም። ምክንያቱም ተመልከቱ፣ ድንግል ማርያም እንኳን እንጀራ የልጇን ስጋ በልታናለች። የልጇን ደም የጠገብንባት ማሰሯችን፣ የልጇን እንጀራ በልተን የጠገብንባት ማዕድ ናት እመቤታችን። ሀገራችንም እሷው ናት። ወጸውዐ አግብርቲሁ። ስለዚህ የሚያስመካ አንዳች የለም። ሕዝብ መሆንም አያስመካም፣ ሊቅ መሆንም አያስመካም፣ መመነንም አያስመካም፣ ሁሉም አያስመካም። እግዚአብሔር ባይጠራው ሁሉም ይጠፋ ነበርና የጠራን እግዚአብሔር የተመሰገነ ይሁን። ለምንድን ነው የጠራን? ለመንግስቱ ለክብሩ ነው። ለክብሩ፣ ለመንግስቱ ለጥሩ፣ ለመንግስቱ ለክብሩ ነው የጠራን። እግዚአብሔር የጠራን ለምን እንደሆነ ታውቃላችሁ? እሱን እንድንመስል ነው። የክብር መጨረሻው ገነት የምትባል ሀገርን መውረስ አይደለም፣ እግዚአብሔርን መምሰል ነው። እስቲ እግዚአብሔርን መምሰል ነው። እግዚአብሔርን መምሰል ነው። የሀብት መጨረሻው እግዚአብሔርን መምሰል ነው። እሱን እንድንመስል ለክብሩ ለመንግስቱ፣ ወኀረየነ ለመንግስቱ፣ ለመንግስቱ የመረጠን፣ በጌትነቱ እንድንሳተፍ ያደለን፣ እሱን መስለን እንድንገዛ፣ እሱ እንደሚገዛ እንድንገዛ፣ እሱ ሕያው እንደሆነ ሕያው እንድንሆን፣ እሱ ስውር እንደሆነ እንድንሰወር። ተመልከቱ፣ እሱ ብርሃን እንደሆነ ብሩሃን እንድንሆን፣ እሱ ጨው እንደሆነ ጨው እንድንሆን፣ እሱ ዘላለማዊ እንደሆነ ዘላለም እንድንኖር፣ ባለጸጋ እንደሆነ ባለጸጋ እንድንሆን የተመረጥን የታደልን ነን። ለዚህ ክብር መመረጣችን ለማስረዳት ወጸውዐ አግብርቲሁ፣ ባሮቹንም ጠራቸው። ከቃሉ ጋር ናችሁ። ወበከመ ብእሲ ዘይነግድ፣ ሩቅ ሀገር እንደሚሄድ ሰው፣ ሩቅ ሀገር እንደሚሄድ ሰው፣ ሩቅ ሀገር የሚሄድ ሰው ክርስቶስ ነው ይላል ደግሞ ቅዱስ ጎርጎርዮስ አሁንም ሲናገር ሩቅ ሀገር የሚሄድ ሰው ክርስቶስ ነው። ይቅርታ፣ ቅዱስ ቄርሎስ፣ የቅድሙን ቅዱስ ጎርጎርዮስ ነው። ቅዱስ ቄርሎስ ሩቅ ሀገር የሚሄድ ሰው የተባለ ክርስቶስ ነው። ሩቅ ሀገር የተባለ ትንቢተ መላእክት ተመልከቱ። ወነጊዶቱኒ ዕርገቱ ውስተ ሰማያት ይላል። ምን ማለቱ ነው? ተመልከቱ። ሩቅ ሀገር ሄደ የተባለው ወደ ሰማይ ማረጉ ነው ይላል። ወደ ሰማይ ማረጉ ሩቅ ሀገር ሄደ ተባለ። ሌላ ሀገር ለምን ተባለ? ሌላ ሀገር ውስተ ካልእ ሀገር ተመልከቱ። ሌላ ሀገር ይላል። ሌላ መባሉ፣ ሌላ ሀገር መባሉ ሀገሩ አንድ ሰው ሀገሩ ከነበረ ቦታ ወደ ሌላ ሲሄድ ወደ ሌላ ሀገር ሄደ ይባላል። ከለመደው ሀገር ቀድሞ አገሩ ከነበረ ወደ ሌላ ሀገር ሲሄድ ወደ ሌላ ሀገር ሄደ ይባላል። ክርስቶስ ሰማይ ሀገሩ አይደለምን? ስለምን ወደ ሌላ ሀገር ሄደ ተባለ ቢባል ለስጋ ሌላው ነበርና ይላል። ለስጋ ሌላው ነበርና ማለት ምን ማለት ነው? ለስጋ ሀገሩ አልነበረምና። ከመቼ በፊት? ከተዋህዶ በፊት። ክርስቶስ ለለበሰው ስጋ ሰማይ እንግዳ ሀገሩ ነው። ክርስቶስ ለለበሰው ስጋ ሰማይ እንግዳ ሀገሩ ነው። ከተዋህዶ በኋላ ግን ተመልከቱ፣ ስጋ በማህፀን፣ ስጋ በመለኮት በማህፀን ነው ያረገ። ስጋ በመለኮት በማህፀን ነው ያረገ። መለኮት በስጋ በ40 ቀን ነው ያረገ። ሰምታችኋል? አልሰማችሁ? ይዛችሁታል? ስጋ በማህፀን መቼ አረገ? እንድትሳሳቱ እኮ ነው። ስጋ በማህፀን መቼ አረገ? ስጋ በመለኮት መቼ አረገ? አቤት፣ የጌታችን ኢየሱስ ክርስቶስ ስጋው ያረገ መቼ ነው? አይደለም። አልሰማችሁም ማለት ነው።
ስጋ በመለኮት መቼ አረገ? በማህፀን በማህፀን በሉ። መለኮት በስጋ መቼ አረገ? በ40 ቀን። ይሄ ተዋህዶ ማለት በተዋህዶ ማመን ማለት ይሄ ነው። ያ ማለት ምን ማለት ነው? ቃል ወይም ደግሞ ከአብ ከወልድ ከመንፈስ ቅዱስ ቃል ወይም ወልድ መጥቶ በእመቤታችን ማህፀን ሲያድር፣ ወልድ መጥቶ በእመቤታችን ማህፀን ሲያድር ከስጋዋ ስጋ ነስቶ ተዋህደ። ከዚያ ስጋን ሲለብስ መለኮት ሰፊ ነው ጠባብ? በሉ እንጂ ሰፊ ነው ጠባብ? ሰፊ ነው አይደል? አምላክ አይደለም? አምላክ እኮ ከዓለም ተርፎ ያለ ነው። ዓለም በአምላክ ውስጥ ነው። በአምላክ ውስጥ ነው። ስለዚህ እግዚአብሔር ከዓለም ውጭ አለ፣ በዓለም ውስጥ አለ። ተመልከቱ፣ በዓለም ውስጥ ከዓለም ውጭ፣ ከዓለም በታች፣ ከዓለም በላይ። መሰረት እሱ ነው፣ ጠፈር እሱ ነው። በውስጥ ደግሞ በዓለም መልቶ ያለም እሱ ነው። ያለ ዓለም የሚኖርም እሱ ነው። ለዓለምም ዓለም ሆኖ ዓለምን የሚያኖርም እሱ ነው። ታዲያ እንደዚያ ስለሆነ ተመልከቱ፣ መለኮት ስፉ ነው፣ ስጋ ደግሞ ጠባብ ነው። ሰፊው መለኮት ጠባብ ስጋን ሲዋሃድ ጠባብ ስጋ የሰፊ መለኮትን ስፋት ገንዘቡ አደረገ። የሰፊ መለኮትን ስፋት ገንዘቡ አደረገና ጠባብ የነበረው ስጋ በመለኮት ስፋት መልቶ ሰፍቶ ተመልከቱ፣ በማኅፀነ እግዝእትነ ማርያም እያለ በኪሩቤል ጀርባ ተቀመጠ ማለት ይሄ ተዋሕዶ ይባላል። ስለዚህ ስጋ መቼ አረገ? በሉ እንጂ አቤት። ሰፊው መለኮት ምንን ተዋህደ? ጠባብ ስጋን በሉ። ጠባብ ስጋ ምንን ተዋህደ? ሰፊ መለኮት። ጠባብ ስጋ ሰፊ መለኮትን ሲዋሃድ በማን ስፋት መላ? በመለኮት ስፋት። የመለኮት ስፋት ገንዘቡ ስለሆነ እሳትን ሁልጊዜ የለመዳችሁት ነው። ኮርስ ወስዳችሁት ይሆናል እኮ ይሄ ኮርስ የሚባለው ራሱ እንግሊዘኛ ነው። ምን እንደሚለው አናውቅም። ምንድን ነው ኮርስ? ቆም እስኪ አንተ። ኮርስ ምንድን ነው? ቶሎ ቶሎ እንዳይመሽብህ። ኮርስ ምንድን ነው? አይ ስልጠና ነው። ቆይ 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 እንጂ ተው እንጂ። ኮርስ ምንድን ነው? Training ምንድን ነው? ልምምድ ነው። Practice ምንድን ነው? ምንድን? Practice ሙከራ ነው። በጣም በጣም ግሩም። Experiment ምንድን ነው? አይ በጣም ግሩም። ስለዚህ trying ምንድን ነው? ሙከራ። በጣም ግሩም ነው። ስለዚህ ኮርስ ምንድን ነው? ኮርስ ምንድን ነው? አቤት። እሺ discourse ምንድን ነው? የእውነት ነው መንገር ነው እንድስቁ አይደለም። ምንድን ነው discourse ምንድን ነው? ይህ ስልጠና ነው። እንግዲህ ራሳችሁ ታውቃላችሁ። እሺ እግዚአብሔር ይስጥልኝ። እዚህ ይህንን የቤት ስራ አጥንታችሁ ከዚህ በኋላ አንደኛ ዓመቶች ኮርስ አለ አይባልም፣ ሁለተኛ ኮርስ አለ አይደል? ስም አውጡለት። ስልጠና እንበለው፣ ስልጠና እንበለው። ስልጠና ምንድን ነው? የቤት ስራ። ሌላ ጊዜ ሳገኛችሁ ስልጠና ምን ማለት እንደሆነ ይዛችሁ እንድትመጡ። የቤት ስራ። ስልጠና የምን ቃል ነው? አማርኛ ነው? ግዕዝ ነው? ትግርኛ ነው? ኦሮምኛ ነው? ጉራግኛ ነው? ምንድን ነው? ግዕዝ ነው። ስልጠና ግዕዝ ነው። እሺ እግዚአብሔር ይስጥልን። ከቃሉ ጋር ናቸው። ምንድን ነው እያልኩ የነበረው? አቤት አቤት። አሁን ብረትን እሳት ውስጥ ስንጨምረው የተማራችሁት ነው። ብረትን እሳት ውስጥ በምንጨምረው ጊዜ ብረቱ የእሳቱን ምን ይይዛል? የእሳቱን ምን ይይዛል? ሙቀቱን ይይዛል አይደለም? ውዕየቱን ይይዛል። የእሳቱን ውዕየት ይይዝና ከዚያ ዋዕይ ሆኖ ማቃጠል ይጀምራል ማለት ማቃጠል ይጀምራል። የእሳቱን ውዕየት ገንዘቡ አድርጎ የራሱ አድርጎ ከዛ ብረቱን እጃችን ብረቱ ላይ ብንጭን ማቃጠል ይጀምራል። ልክ እንደዚህ ሁሉ ጠባብ ስጋ የመለኮትን ስፋት ገንዘቡ አደረገና በማኅፀነ እግዝእትነ ማርያም እያለ ከሰማይ በላይ ሆነ፣ ከሰማይ ከምድር በታች ሆነ፣ በክበበ ዓለም ሆነ፣ እንበለ ዓለም ሆነ፣ በውሳጤ ዓለም ሆነ ማለት ምሉ ሆነ ማለት። ስለዚህ ስጋ በመለኮት በማኅፀን አረገ። ድንግል ማርያም መሰላል የተባለችበት ምክንያት ይሄ ነው። ስጋ ተመልከቱ፣ መለኮት በስጋ ሰፊ ሲሆን ጠባብ ስጋን ገንዘብ አድርጎ በውሳኔ የተገለጠው በእሷ ስለሆነ ልዑሉ ትሁት የሆነው በእሷ ማዕፀን ስለሆነ የመሰል መውረጃ ሆነች። ትሁቱ ልዑል የሆነው በእሷ መሰላልነት ስለሆነ በእሷ ማዕፀን ስለሆነ መውጫ መሰላል ስለሆነ፣ ስለዚህ ምዕራግ ተመልከቱ፣ ዘትበጽሕ ምድር እስከ ሰማይ፣ ከሰማይ እስከ ምድር የምትደርሽ መሰላል ሆይ የተባለችው ለዚህ ነው። ከሰማይ የምትደርሽ መሰላል ሆይ ምን ይላሉ አባቶቻችን? ለቃል ርደት ለስጋ እርገት ምክንያት እሷ ናትና። ለቃል ርደት ለስጋ እርገት፣ ቃል ለመውረዱ ስጋ ለማድረጉ ምክንያት እመቤታችን ስለሆነች በመሰላል የመሰሏት ስለዚህ ነው። ወርቅ የተባለ ንጽህናዋ ቅድስናዋ ነው። ከዚያ ተመልከቱ፣ ስጋ ማድረግ የማይገባው ስጋ በምልአተ ቃል በምልአተ መለኮት ምሉ ሆኖ ከሰማያት በላይ እንደተገኘ ሁሉ ወጣ ወረደ መባል የማይገባው ስጋ የማይገባው መለኮት ወጣ ወረደ መባል የሚገባውን ስጋ በመዋሃዱ ምክንያት አርገ ተላዓለ ተብሎ ተነገረለት ደግሞ ለመለኮት ማለት ነው። ገብቷችኋል መቼም አማርኛውን ቀለል ለማድረግ ረሱ ሲሄድ ገብቷችኋል። ተመልከቱ ምን ማለት ነው? አሁን በደንብ ስሙ። ወደ ላይ ተመልከቱ። በሰማይ አለ መባል የማይገባው ስጋ በሰማይ ያለ መለኮትን ስለተዋሃደ በሰማይ ንቡር እንደሆነ ሁሉ ተመልከቱ። ወጣ ወረደ መባል የማይገባው መለኮት ወጣ ወረደ መባል የማይገባው መለኮት ወጣ ወረደ መባል የሚገባውን ስጋ ስለተዋሃደ ወጣ እግዚአብሔር አረገ ተብሎ ተነገረለት ማለት እግዚአብሔር አረገ። ስለዚህ ስጋ በማዕፀን ሲያርግ መለኮት በስጋ ደግሞ በ40ኛው ቀን አረገ። ይህ ተዋህዶ የማይወጣው ወጣ ተብሎ ተናግሯል። የሚወጣው ተመልከቱ እንደዚሁ ተብሎ ተነገረለት ማለት የማይራበው ተራበ ሲባል የሚራበው አለመራብን ገንዘብ አደረገ። የሚደክመው አለመድከምን ገንዘቡ ሲያደርግ የማይደክመው መድከምን ገንዘቡ አደረገ። የሚሞተው አለመሞትን ገንዘቡ ሲያደርግ የማይሞተው መሞትን ገንዘቡ አደረገ። የሚራቆተው አለመራቆትን ገንዘቡ ሲያደርግ የማይራቆተው መራቆትን ገንዘቡ አደረገ። ይሄ ነው ተዋህዶ ብለን የምናምነው ይሄ ነው። እንዲሁ የተገልጦ ያዳነን አምላካችን እግዚአብሔር የተመሰገነ ይሁን። ምን አለ? ወፀዋ አግብርቲሁ። ስለዚህ ሩቅ ሀገር ስለዚህ ሄደ ተብሎ የተነገረለት ምንድን ነው ሲባል አው ሌላ ሀገር ሄደ የተባለ ሌላ መባሉ አንደኛ ለኛ መንበሩ እንግዳችን ነው አናውቀውምና የሥላሴ መንበር መቅረብም አይቻልም፣ በዚያ ላይ መውጣት የሚቻለው የለምና። ሁለተኛ ደግሞ ለስጋ ከተዋህዶ በፊት እንግዳው ነበርና ለስጋ ከተዋህዶ በፊት እንግዳው ነበርና ወደ ሌላ ሀገር ሄደ ተብሎ ተነገረለት ይላል። እሺ አምስት መክሊት ሰጠ የተባለ ተመልከቱ። አሁን ደግሞ ወፀዋ አግብርቲሁ ወደ ጎርጎርዮስ ወደ ቅዱስ ጎርጎርዮስ ልመልሳችሁ። ወፀዋ አግብርቲሁ የተባሉ ይላል ትምህርቱ አግብርቲሁ ለክርስቶስ ማይበረ ሐዋርያት እሙንቱ፣ የክርስቶስ ባሮች አገልጋዮች የተባሉት ምኖች ናቸው ሲባል የሐዋርያት ማህበር ናቸው ይላል። የሐዋርያት ማህበር ናቸው። አምስት መክሊት ሰጣቸው የተባሉት ተመልከቱ፣ አምስት መንፈሳዊያት ጸጋዎች ናቸው ይላል። አምስት ክርስቶስ ሲያርግ ለልጆቹ ለሐዋርያት ሰጥቷቸው ሄዶ አምስት ጸጋዎች ናቸው ይላል። እነዚህ አምስት ጸጋዎች ምኑ ናቸው ይላል? አሚን አሚን አሚን፣ ተስፋ፣ ፍቅር፣ ፍቅር ማለት ነው በግዕዙ ፍቅር፣ አሚን፣ ተስፋ፣ ፍቅር፣ ትዕግስት፣ ሰላም። አምስት ናቸው። እነዚህ አምስት ናቸው። እነዚህ አምስት ናቸው። አሁን ንገሩኝ እንግዲህ አንድ ጊዜ እኔ ልድገምላችሁ ሁላችሁም እንድትነግሩኝ ማለት ነው። አሚን አሚን፣ ተስፋ፣ ፍቅር፣ ትዕግስት፣ ሰላም። እሺ እንደዚህ ናቸው ይላል ቅዱስ ጎርጎርዮስ። አምስት እስኪ ንገሩኝ። አሚን፣ እሺ፣ ተስፋ፣ ፍቅር፣ እሺ፣ ትዕግስት፣ ሰላም። በቃ የክርስቶስ ልጆች ዓለምን የሚያሸንፉባቸው አምስት ገንዘቦች እነዚህ ናቸው። የክርስቶስ ልጆች የሆኑ ክርስቲያኖች ዓለምን ድል የሚነሱባቸው አምስቱ የመንፈስ ቅዱስ መውጊያ መሳሪያዎች የሚባሉት እነዚህ ናቸው። ምን? አሚን። እስኪ አሚን በሉ። ሃይማኖት ማለት ነው። ሃይማኖት ማለት ነው። አሚን ሃይማኖት ማለት ነው። ስለዚህ ምን አለ? ማሸነፊያችን እኛ ምንድን ነው? መኑ ውእቱ ዘይመውእ ለዓለም፣ ዓለምን የሚያሸንፈው ማን ነው ይላል። ዓለምን የሚያሸንፈው ማን ነው ይላል።
ሁላችሁ አንድ ጊዜ ዓለምን የሚያሸንፈው ማን ነው? እንደገና እንደገና አይሰማኝም። እስኪ ወደ ጀርባ ያላችሁት ብቻ በሉ። ሴቶች አፍ የላችሁም በሉ። እስኪ ወደዚያ ደግሞ ወንዶቹ አሁን አንድ ላይ በሉ። እንድነግራችሁ ነው። መልሱን ጠይቁኝ በደንብ። እንደገና እንደገና ዓለምን የሚያሸንፈው ማን ነው? ዘእንበለ ዘየአምን ከመ ኢየሱስ መሲሕ ውእቱ። የሚያሸንፈው ኢየሱስ ክርስቶስ ንጉሥ እንደሆነ የሚያምን ነው ይላል። ኢየሱስ ክርስቶስ አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ጀምሮ መመልከት ትችላላችሁ። ዓለምን የሚያሸንፈው ኢየሱስ ክርስቶስ መሲሕ ንጉሥ እንደሆነ የሚያምን ሰው ነው። ዓለምን የሚያሸንፈው እምነታችን ነው። ዓለምን የሚያሸንፈው እምነታችን ነው። ስለዚህ ምን አለ? ምንም ነገር በደንብ የምናውቀው ልናውቀው የሚገባ ምንም ከባድ ነገር ከእምነት የሚልቅ የለም። ምን ማለት ነው? በእምነት የማይሸነፍ አንዳችም ጉልበት የለም። እንዲህ አለ ባለቤቱ የማቴዎስ ወንጌል ምዕራፍ 17 ቁጥር 24 ላይ ስታነቡ እንዲህ አለ፣ እመ ብክሙ ሃይማኖት መጠነ ኅጠተ ሰናጴ ወትብልዎ ለዝ ደብር ፍልስ እምዝየ ወተወረው ኀበ ከሃክ ወይፈልስ ለክሙ። የሰናፍጭ ቅንጣት ያክል እምነት ቢኖራችሁ ይህንን ተራራ ተነቅለህ ማዶ ተተከል ብትሉት ይነቀላል፣ ይደረግላችኋል ካለ በኋላ የዘጋባትን አረፍተ ነገር ልንገራችሁ። አልቦ ዘይሰአነክሙ፣ የሚሳናችሁ ምንም የለም። እስኪ በሉ የሚሳናችሁ ምንም የለም። እዚህ ላይ አሁን ተራራ ተነቀል የተባለው ተራራ ልንነቅል አይደለም፣ ያመንነው ተራራ ልንነቅል አይደለም። ለሰው ልጅ በጣም ከባድ ነገሩ ተራራን መግፋት ነው። ተራራን መግፋት እንደ ሰው ፈጽሞ የማይታሰብ ነገር ነው። እንደማይታሰብ ነገር ነው። ስለዚህ ምን ማለት ነው? እግዚአብሔር ተራራን ገፍቼ አሸሻለሁ ማለት ፈጽሞ የማይታሰብ ነገር እንደሆነ ሁሉ አለ። ተመልከቱ። ግን አለ ካመናችሁ እንደዚያ በሰው አይምሮና በሰው የኑሮና የተፈጥሮ ሕግ አይቻልም የተባለ ነገር ሁሉ ካመናችሁ ትችላላችሁ። ከሰው በሰው ሕግ በቃ አይቻልም። የተፈጥሮ ሕግ አላት ዓለም፣ የስምምነት ሕግ አላት። የተፈጥሮ ሕግ አላት፣ የስምምነት ሕግ አላት። ለምሳሌ አንዲት ሴት ከ45 ዓመት በኋላ አትወልድም። ይሄ የዓለም ሕጓ ነው። ዓለም የምታውቀው የተፈጥሮ ሕጓ ነው። ሌላ የስምምነት ሕግ አለ፣ ዓለም የምትደነግገው። ስለዚህ ከተፈጥሮ ሕግ ውጭም የሆነ ቢሆን፣ ከተፈጥሮ ሕግም ውጭ የሆነ ቢሆን፣ ለምሳሌ ጌታችን ኢየሱስ ክርስቶስ አንዲት የመቶ አለቃውን ልጅ ሊያስነሳ ሲሄድ ምንድን ነው ያለ? አይዟችሁ ተኝታለች እንጂ አልሞተችም አታልቅሱ ሲላቸው የአብዷል መሰለኝ ሙታ ገንዘናት ቅድም ብለው ስቀውበታል ማለት ነው። ይሄ ነው ተራራ የሚባለው ማለት። ከሞተች በኋላ ይነሳል እያለ ተመልከቱ። አልዓዛር ይነሳል ሲላት ጌታ ከቀበርነው እኮ 4 ቀኑ ነው ናት ያለ። ብታምን ይቻላል። ተራራ የተባለ እንደኛ አይቻልም የምንላቸው ነገሮች ሁሉ ተራራ ይባላሉ። የሰው ልጅ ፈጽሞ አይሆንም የሚላቸው ነገሮች ሁሉ ተራራ ይባላሉ። ስለዚህ በተፈጥሮ ሕግም ይሁን በሰው ሕግ፣ በአይምሮ ሕግም ቢሆን በሰው እውቀት ልክ የማይቻል ነገር እንኳን ቢሆን እንደ እምነት ይቻላል። እስኪ እንደ እምነት ይቻላል በሉ። በሉ አይዟችሁ። እንደ ሰው እስኪ ንገራችሁ፣ እንደ ሰው 3000 ሰራዊት አንድን ሰው ያሸንፋል። አንድ ሰው 3000 ሰራዊትን ያሸንፋል። በሉ ንገሩ። 3000 ሰራዊት 1000 ሰራዊት አንድ ሰው ያሸንፋል። እንደ እግዚአብሔር ሰው አንድ ሰራዊት 3000 ሰራዊት ያሸንፋል አያሸንፍም? ምሳሌ ባጭር ቃል ሙሴ ብቻውን ፈርዖንን ከነሰራዊቱ ውሃ ከቶታል አይደለም? ሙሴ ብቻውን ድንጋይ ወርውሮ ጎራዴ አይደለም፣ ዝም ብሎ በበትሩ ባህር በመምታት ነው። ስለዚህ እንደ ሰው ቢሆን አይቻልም ነበር፣ እንደ እግዚአብሔር ስለሆነ ግን ይቻላል። ስለዚህ ዓለምን የምታሸንፉበት ብቸኛው ጉልበታችሁ ማመን፣ በማመን ውስጥ መታመን። ሃይማኖት ማለት ማመንና መታመን ነው ተብላችሁ ተምራችሁታል፣ አታረጉትም እንጂ ሃይማኖት ማለት ማመንና መታመን ነው። ምን ይጎልናል ስትሉ መታመን። እስኪ መታመን በሉ። ተወክሎ። መታመን ማለት ተወክሎ ነው። ለሕጉ ለትእዛዙ መታመን ብቻ አይደለም፣ ተወክሎ ነው። ተወክሎ ማለት እግዚአብሔር አለ ብሎ ማመን ሃይማኖት ይባላል። ሃይማኖት ይባላል። እግዚአብሔር አለ ብሎ መቀበል እሱ ሃይማኖት ይባላል። ያለው እግዚአብሔር ለእኔ እንዲህ ሊያደርግልኝ ይቻለዋል ማለት ተወክሎ ይባላል። ተወክሎ ይባላል። እግዚአብሔር መኖሩን መቀበል ሃይማኖት፣ ያለው እግዚአብሔር ደግሞ ሊያድነኝ፣ ሊጠብቀኝ፣ ሊመግበኝ፣ ሊያኖረኝ፣ ሊፈውሰኝ፣ እንዲህ ሊያደርገኝ ይችላል ብሎ ደግሞ መታመን ደግሞ እሱ ተወክሎ ይባላል። አሁን እኛ ያመንነው ነገር የማይፈጸምልን ምንድን ነው? ተወክሎ ነው። ተወክሎ ነው። ቅዱስ ጴጥሮስ ኢየሱስ ክርስቶስ መሲህ እንደሆነ አምኖ ነበረ። የጎደለው ምን እንደሆነ ታውቃላችሁ? ተአምኖ ነው። ባህር ላይ ጌታችን ኢየሱስ ክርስቶስ በባህር ላይ ሲራመድ አየው። ጌታ እኔም በባህሩ ልምጣ አዘዘኝ አለ እና ሶስት ጊዜ እንደተራመደ ነፋሱ ግልብጥብጥ ግልብጥብጥብጥ ሲል ይህ ነገር አጉል ነው የባስ እናንተ እንደው የሰጠምኩ እንደው ችግር ነው ምን አቅለበለበኝ የሚል ሀሳብ ሲመጣበት ወአኀዘ ይሰጠም ወደ ታች ዝቅ ዝቅ ብሎ መጣ። ምን አለው ጌታ? ኦ ሕጹጸ ሃይማኖት ለምንት ናፈቅ፣ አንተ እምነት የጎደለ ስለምን ተጠራጠር ብሎ እጁን ይዞ አወጣው ይላል። ያመነውን ክርስቶስን የተከተለውን ክርስቶስን ተከተለ ሲሆን ስትል ሲለው ምን ልታበላኝ፣ ምን ልታጠጣኝ፣ ሀገርህ ወዴት ነው፣ ሹመትህ ምንድን ነው ሳይል ነው የተከተለ። አይ ቅዱስ ጴጥሮስ እኮ ደግነቱ። ምክንያቱም ጌታ አምላክ ነኝ አላለውም፣ ፈጣሪ ነኝ አላለውም። ዝም ብሎ ዓሣ የሚያጠምድበት ሄዶ ተከተለኝ ነው ያለው። በእድሜ ይበልጠዋል። ምንድን ነው አንተ የ30 ዓመት ወጣት አንተ የምከተል ማለት ይችል ነበር። አልነገረውም። ቅዱስ ጴጥሮስ 55 ዓመቱ ነው። አምኖ ነው የተከተለው። አምኖ እንደተከተለ ደግሞ ያንን እንጀራ ሲያበረክት ጋኔን ሲያወጣ ያየውን ክርስቶስን ማመን ነበረበት። ተመልከቱ ማቴዎስ ምዕራፍ 7 ላይ ክርስቶስ እንጀራ አበርክቶ አጠገበ ተብሎ ተጽፎልን እልፍ ብለን ደግሞ ተመልከቱ አለፍ ስንል ወደ ምዕራፍ 14 16 ስንደርስ ደግሞ 14 ላይ ነው ይቅርታ፣ ምዕራፍ 14 ላይ ክርስቶስ በእንጀራ አጠገበ ተብሎ ምዕራፍ 16 ላይ ደግሞ ቅዱሳን ሐዋርያት ስለሚበላ ነገር ሲጠራጠሩ እናገኛቸዋለን። ገና ፍጹም ስላልነበሩ ማለት ነው። ይሄንን የሰራ ሰው ዓለምን ድል ይነሳል። ስለዚህ የክርስቶስ ሀብቱ ሃይማኖቱ ነው ይላል አባቶቻችን። የክርስቶስ ሀብቱ በሉ ሃይማኖቱ ማለት በሱ ማመንን ነው። በማመንን ነው ሰጥቶን የሄደው። ሔዋንንም የገደላት እምነት ማጣቷ ነው። ዓለምንም የሚያጠፋው እምነት ማጣት ነው። እምነት በምን ይጎላል ካላችሁ አጠገባችን በሚፈጠሩ ችግሮች እምነት ይጎላል። እሱን አሻግሮ እግዚአብሔር ማየት መቻል እምነት። እሺ አሜን። ቀጥሎ ምን አለ? አቤት መጽሐፈ ገነት ላይ መጽሐፍ እንዲህ ይላል፣ እስመ ተስፋ ያቀልሎ ለምንዳቤ፣ ችግርን ምን ያቀለዋል ትለኝ እንደሆነ ተስፋ ይላል። ችግርን ምን ያቀለዋል? በሉ እንጂ ችግርን ምን ያቀለዋል? ተስፋ ነው የሚያቀለው። ችግርን የሚያቀለው ተስፋ ነው። ተስፋ የቆረጠ ሰው ከችግር መውጣት አይቻልም። ተስፋ ምን ማለት ነው? ተመልከቱ። ተስፋ ማን ነው? ተስፋ ማን ነው? መድኃኒታችን ኢየሱስ ክርስቶስ ነው አይደል? መኑ ውእቱ ተስፋዬ፣ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ይላል አይደል ቅዱስ ዳዊት። ተስፋዬ አሁንም እግዚአብሔር ነው ብሎ ይናገራል። ስለዚህ ሰዎች ተስፋቸው የማይፈጸምላቸው ምንድን ነው? ፍጡርና ፈጣሪን እየቀላቀሉ ተስፋ ሲያደርጉ ነው። ያ ማለት ምን ማለት ነው? ያ ማለት ማን ነው? ቅዱስ ዮሴፍ በግብፅ ታስሮ ሳለ ምን አደረገ? እግዚአብሔር አምኖ ስለተሰደደ በግብፅ ዘመድ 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 እየተባለ ይከብር ነበር። ታስሮ ግን የፈርዖን የጠጅ ሳለ አሳላፊ ሲፈታ ምን አለው? በተፈታ ጊዜ እንዳትረሳኝ ከዚህ ቤትም አውጣኝ አለው። እንዲህ ስላለ ሰው ተስፋ ስላደረገ ከዚያ ቤት ሳይወጣ እንደገና ተራዝሞበት ቆየ። መልሶ በእግዚአብሔር ሲታመን ግን ወጣ እና ተስፋ ቅዱስ ጳውሎስ ሮሜ 8 ላይ ሲናገር የሚታየውን ተስፋ ማድረግ ተስፋ አይደለም ይላል። ሲበሉላችሁም የሚታየውን ተስፋ ማድረግ ምን አይደለም? ተስፋ አይደለም። የሚታየውን ተስፋ ማድረግ ተስፋ አይደለም። በደንብ የምታስተውሉት ነገር ምንድነው? ጌታችን ኢየሱስ ክርስቶስ የምናየውን ብናጣ የማናየውን ይሰጠናል ብለን ከተከተልነው ያጣነውን ነገር በማናየው ምክንያት ይሰጠናል። ያ ማለት ምን ማለት ነው? ስለማናያት መንግስተ ሰማያት የሚታየው ቤታችን ቢፈርስብን ድሮም ሀገራችን በሰማይ ስለሆነ ስለዚህ ቤታችን አንጨነቅም ብንል ያልፈለግነውን የምድር ቤት ጨምሮ ይሰጣል። ስለዚህ ተስፋ ያጡ ሰዎች ክርስቲያኖች የሚሞቱ ተስፋቸው የሞተለት ነው። ተስፋው የሞተ ሰው ምንጊዜም ሙቶ ይቀራል። ስለዚህ ተስፋ መከራን ታግሶ ቢገርፏቸው፣ ለምሳሌ ተመልከቱ፣ ቅዱስ ባስልዮስ ያለውን ሰምታችኋል። ቅዱስ ባስልዮስ ንጉሱ እገልሃለሁ ሲለው እባክህን ቶሎ ግደለኝና ወደ ክርስቶስ መሄድ እፈልጋለሁ ነበር ያለው። አሻግሮ ወደ ክርስቶስ የሚሄድበትን መንገድ ይሄድ ነበረ። በዘመነ ሰማዕታት ሲደበድቧቸው ምን ላይ ይመልሱ ነበረ? እናንተ መከራ ጨምሩብን፣ እግዚአብሔር ለእኛ ክብር ይጨምርልናል ብለው ይመልሱ ነበር።
እናንተ መከራ ይጨምሩብን እግዚአብሔር ክብር ይጨምርልናል ብለው ይናገራሉ። እንደዚያ ብለው ሲናገሩ በጣም የሚገርም ነው። የዱዲያኖስ አገልጋይ በዲዮቅልጥያኖስ ዘመን የዱዲያኖስ መስፍን የነበረው ድንጋይ ሲያስወረውር ወደ ሰማዕታቱ፣ በተለይ 40 ሐራ ሰማይ የሚባሉት ወደ 40ው ሰማዕታት ድንጋይ ሲወረውር በኢየሱስ ክርስቶስ ስም እናምናለን ብለው ወይ ክርስቶስን መርጣችሁ መሞት ወይ ደግሞ ክርስቶስን ክዳችሁ ሕይወትን መምረጥ ሲሏቸው እኛ ቀድሞ መርጠን ጨርሰናል፣ ምርጫችን ኢየሱስ ክርስቶስ ነው። ይህን ሲናገሩ ድንጋይ ሲወረውሩባቸው ድንጋዩ እየተመለሰ የወርዋሪ ወታደሮችን ግንባር ይፈልጥ ነበር። ማን እየመከተ? መድኃኒዓለም ኢየሱስ ክርስቶስ እየመከተ ማለት ነው። ስለዚህ ሰው ተስፋ ካደረገ፣ ተስፋ ማለት ተመልከቱ፣ ተስፋ ባለ ጊዜ ምን እንላለን? አሁን አጠገብ ያለነውን የምናጣውን ነገር እያየን እግዚአብሔር ሆይ ወዴት አለ? አምልኮ ወዴት አለ? መንግስትህ ወዴት አለ? የሰናፍጭ ቅንጣት እምነት ይኖራችሁ ያልከው እምነት ያልከው ቃል ኪዳን የት አለ? እየተገደልን ነው፣ እየተሰደድን ነው፣ እየታሰርን ነው፣ እየሞትን ነው፣ እየተገፋን ነው። እስኪ ወዴት ሄደህ ነው ብንለው መልሱ ምን ይሆናል? የሚታየውን ተስፋ ማድረግ መልሱ እንጂ ተስፋ አይደለም። የተጠራ ነው መከራውን ስንሳተፍ ነው። ርቱዕ ሃይማኖት እንዲህ ብሎ ይናገራል። ዘሐመ ምስለ ክርስቶስ ይነግስ ምስለ ክርስቶስ። ከክርስቶስ ጋር የታመመ ከክርስቶስ ጋር ይነግሳል። በሉ እስኪ ከክርስቶስ ጋር የታመመ፣ ዓርብን የወደደ እሑድም ይነሳል ማለት ነው። ዓርብን የወደደ እሑድም ይነሳል። ስለዚህ ክርስቶስን ከወደድከው እሑድ ሲነሳ መነሳት ከፈለክ ዓርብ ሲሰቀል አብረህ ተሰቀል ነው። ዓርብ አብሮት የተሰቀለ እሑድ አብሮት ይነሳል። ያ ማለት ምን ማለት ነው? ቤተ ክርስቲያን ወይም ትክክለኛ ክርስትና ማለት የመከራ ሱታፌ ያላት ማለት ነው። የመከራ ሱታፌ ክርስቶስን በሞቱና በትንሣኤው የምትሳተፍ ማለት ነው። በሞቱና በትንሣኤው፣ በልደቱ የምትወለድ፣ በጥምቀቱ የምትጠመቅ፣ በስደቱ የምትሰደድ፣ ከዚያ በሞቱም የምትሞት፣ በስቃዩ የምትሰቃይ፣ በመስቀሉ የምትሰቀል፣ በትንሣኤው የምትነሳ፣ ከዚያ በዕርገቱ የምታርግ ናት። እንከሰ ኢንወርድ ታሕተ አላ ንተልዎ ለዘፈጠረነ። እንደምን እስመ ውእቱ ርእስ ወንሕነ አባል። ተመልከቱ እንግዲህ አሉ አባቶቻችን፣ እንግዲህ ወደ ላይ የፈጠረንን ተከትለን ወደ ላይ እንወጣለን እንጂ ወደ ታች አንወርድም። እንግዲህ የፈጠረንን ተከትለን ወደ ላይ እንወጣለንና እንጂ ወደ ታች አንወርድም። ለምን? እሱ ራስ እኛ አካል ነንና። እስኪ እሱ ራስ በሉ። እኛ ምንድን ነን? አቤት። አሁን እናንተ ራስ ቢኖራችሁ አላችሁ። ራሳችሁ ከፍ ሲል ከተኛችሁበት ማን አብሮ ከፍ ይላል? ምን አብሮ ከፍ ይላል? እግር አትሉም? አሁን አንድ ሰው ከተኛበት ምንጣፍ ላይ ራሱ ከፍ፣ አንድ ሰው ቆይ ከፍ የሚል በእግሩ ነው በራሱ ነው? እስኪ በሉ፣ ሰው ከፍ የሚል በእግሩ ነው በራሱ? አቤት፣ በራሱ፣ በእግሩ፣ በምን ነው ከፍ የሚል? እሺ እናንተ አሁን የምትራመዱ በእግራችሁ ነው በራሳችሁ ነው? በእግራችን አይደለም፣ በራሳችሁ። በእግራችሁ ከተራመዳችሁ ለምን እግራችሁን እሾህ ይወጋዋል? እሾህ እንዳይወጋው እየመረጠ የሚያራምድ ማን ነው? አቤት። አሁን ለምሳሌ ይሄ ገደል ነው እንግዲህ፣ ይሄ ገደል ነው። አሁን እየሄድኩ ነው ወደዚህ ገደል። አሁን እየሄድኩ ነው። አሁን እንዳልወድቅ ማን ነው የሚከለክለኝ? ራስ ነው። ስለዚህ እግር ነው ራስ ነው የሚራመድ? ራስ ነው። ራስ ነው። እግር ራስን ይከተላል እንጂ ራስ እግርን አይከተልም። ስለዚህ ክርስቶስ ምንድን ነው? ራስ። እስኪ ራስ በሉ። እኛሳ እግር። ስለዚህ ራስ ከፍ ሲል አለ ወበእንተዝ ይትሌዓል ርእስ አለ ቅዱስ ዳዊት። ራስ ከፍ ማለቱ ስለዚህ ነው። ለምን? እግርን ለመሳብ። ራስ ከፍ ማለቱ እግርን ለመሳብ ነው። ራስ ከፍ ለማለቱ እግርን ለመሳብ ማለት ነው። ክርስቶስ ማረጉ እኛን ለማሳረግ ነው። ክርስቶስ ማረጉ እኛን ለማሳረግ ነው። የዮሐንስ ወንጌል ምዕራፍ 12 ላይ እምከመ ተለዓልኩ አነ እስሕብ ኩሎ ኀቤየ፣ እኔ ከፍ ብዬ ከተሰቀልኩ በኋላ እናንተንም እስባችኋለሁ ብሎ ይናገራል። ስለዚህ ተስፋችን የክርስቶስ ዕርገት ከሆነ የክርስቶስን ሕመምን ተስፋ አድርገን መቀበል ይጠበቅብናል። ድል የምንነሳበት አንዱ የሰጠን ተስፋ ነው። እስኪ ተስፋ በሉ። ተስፋችንስ ምንድን ነው? ትንሣኤ ሙታን ምንድን ነው? ጸሎተ ሃይማኖት መጨረሻ፣ የጸሎተ ሃይማኖት የመጨረሻ ቃል ንገሩ። ወንሴፎ ትንሣኤ ሙታን። የትንሣኤ ሙታንን ምን እናደርጋለን?
ተስፋ እናደርጋለን ነው። አሁን ጤና ማግኘትን ተስፋ እናደርጋለን አይልም። ሀብት ማግኘትን ተስፋ እናደርጋለን አይልም። እሺ አላችሁ አይደል? እኔ ሰማዕት ትሆናላችሁ ብዬ እየለፋሁ በውሃ ትሯሯጣላችሁ። ግሩም ነው እኮ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እሺ ትምህርቱን እየጨረስኩ ነው፣ ሰዓት ስላለቀ እንጠቅልለው አጠር አድርገን። ስለዚህ ተመልከቱ፣ ጌታ ወንሴፎ ትንሣኤ ሙታን ያሉበት ሰለስቱ ምዕት ምግብን ጤና ተስፋ እናደርጋለን አላሉም። ጤናን አላሉም። መንግስትን ተስፋ እናደርጋለን አላሉም። ህዝብን ተስፋ እናደርጋለን አላሉም። ልብስን መሳሪያን አላሉም። ትንሣኤ ሙታንን ተስፋ እናደርጋለን። እስኪ በሉ ትንሣኤ ሙታንን ተስፋ እናደርጋለን። በዚህ ምክንያት ነው ሌላው ልናሸንፍ የምንችለው ማለት ነው። አሁን አንድ ሰው አንድ ክርስቲያን በመከራ ተሸነፈ የሚባለው ምን ሲሆን? አንድ ክርስቲያን በመከራ ሲሞት መከራው ክርስቲያንን አሸነፈው፣ ክርስቲያኑ መከራውን አሸነፈ። መረጡ። አንድን ክርስቲያን ክርስቶስን ካድ ተብሎ ቢሞት መከራው ክርስቶስን አሸነፈው፣ ክርስቶስ መክኖስ ክርስቲያን መከራውን አሸነፈው። አቤት እንዴት መከራው አሸነፈ የሚባል ምን ሊያደርግ ነበር? መከራው የሚደርስበት ምክንያት ምን አድርግ ተብሎ ነው? ካድ ነው። እስኪ ካድ በሉ። በጣም ጥሩ። የመከራው ዓላማ ምንድን ነው? ማስካድ። የዚህኛው የክርስቲያኑ ዓላማ ምንድን ነው? ማመን ነው አይደለም? ማመን። ስለዚህ የመከራውን ዓላማ ካላሳካ ማን አሸነፈ ይባላል? መከራው ተሸነፈ፣ ክርስቲያን አሸነፈ ይባላል። ስለዚህ አባቶቻችን ይላሉ ሰማዕታት ስቃዩ ከሚያሰቃያቸው ይልቅ እነሱ ለስቃዩ ስቃይ ነበሩ ይላል። ለስቃዩ ስቃይ ነበሩ። የሚገርመው የሁሉንም ቅዱሳን ገድል ብታነቡ ንጉሱ ማሰቃየትን በሰለቸ ጊዜ አንገቱን ቆረጠ ይላል። ምንን በሰለቸ ጊዜ? ቅዱስ ጊዮርጊስ ስቃዩ ሳይሰለቸው ወታደሮቹ ጊዮርጊስን ማሰቃየት ሰለቻቸው ነበር። ስለዚህ ተመልከቱ፣ ለክርስትና መታሰርም መገረፍም መገደልም ማጣትም መሰደድም መሸነፍ ሳይሆን ማሸነፍ ነው። መሸነፍ ማለት የመከራው ዓላማ የተሳካ እንደሆነ ነው። መከራው ሊያስክደን አስቦ ካሳካንለት ተሸነፍ ይባላል። ስለዚህ በእርግጥም ተስፋችን የክርስቶስ መሆን ነው። የክርስቶስ ምን ሆነው ተመልከቱ፣ እየሞትንም ቢሆን የክርስቶስ ከሆን በእርግጥም ተስፋችን ተሳክቷል ማለት ነው። እስኪ ተስፋችን ተሳክቷል በሉ። አሁን በዚህ ዘመን በዚህ 2 ዓመት ውስጥ ስታዩ በጣም ብዙ ክርስቲያን እየሞተ ነው። የቤተክርስቲያን ተስፋ እየተሳካ ነው ወይስ እንዴት እያለ ነው? እስኪ ንገሩኝ፣ በሉ ንገሩኝ። አይ ተሳክቶ አልተሳካም? ቤተ ክርስቲያን የምትሞተው መቼ ነው ሲባሉ ሊቃውንት ሰማዕት ያጣች ዕለት ነው የሚባለው። ሰማዕት ያጣች ዕለት ነው ቤተክርስቲያን የምትሞተው። ቤተክርስቲያን ተስፋ የቆረጠ ትውልድ ስታገኝ ነው የምትሞተው እንጂ አይዟችሁ፣ አይ እናንተ ነገር አላችሁ የላችሁም? አላችሁ የላችሁም? እግዚአብሔር ከመከራ ዝናብ ይሰውረን። እሺ ሃይማኖት በሉ። ቀጥሎ ምንድን ነው? አቤት ተስፋ። ቀጥሎስ ፍቅር። ስለዚህ ዓለምን የምናሸንፍበት ክርስቶስ የሰጠን ጸጋ አንዱ ምንድን ነው? ፍቅር በሉ እንጂ። ቅዱስ መቃርዮስ ለልጆቹ ለመነኮሳት ሲመክራቸው ፍቅር ትመርሃክሙ በውስተ ኩሉ ፍኖትክሙ፣ በመንገዳችሁ ሁሉ ፍቅር ይመራችኋል። በሉ ሁሉ አንድ ጊዜ በሉላችሁ። በመንገዳችሁ ሁሉ ምን ይመራችኋል? ፍቅር። ለምሳሌ እንግዲህ ባልንጀራን መውደድ፣ ክርስቶስን መውደድ እና ባለትዳርን ወይም የትዳር ባልንጀራን መውደድ አለ። ክርስቶስን መውደድ ከራስ በላይ፣ እስኪ ከራስ በላይ በሉ። ባልንጀራን መውደድ እንደማን? ሚስትን መውደድ እንደ ራስ አይደለም። ዝም በግምት ትናገራላችሁ። ሚስትን መውደድ እንደማን ነው? እንደ ቤተ ክርስቲያን ነው። እንደማን ነው? ክርስቶስ ባል ሚስትን መውደድ ያለበት ክርስቶስ ቤተ ክርስቲያንን በሚወድበት የፍቅር መጠን ነው። ባልን መውደድ እሳ ደግሞ ሴቶች ተናገሩ። በምንድን ነው? በቃ አያገቡም ማለት እነዚህ ልጆች በምንድን ነው? ባልን መውደድ እንደ ክርስቶስ፣ ቤተ ክርስቲያን ክርስቶስን በምትወድበት፣ ቤተክርስቲያን ክርስቶስን በምትወድበት ማለት ነው። ስለዚህ እነዚህን ሶስቱን ያጸና ሰው ዓለምን ያሸንፋል። እስኪ ዓለምን ያሸንፋል በሉ። ለምሳሌ በአጭር ቃል እዚህ ላይ የተራበ አንበሳ አለ። እዚህ ላይ የተራበ አንበሳ አለ።
እዚህ ላይ እዚህ እናንተን እዚህ ላይ እኔም እናንተም አንድ ላይ ሆነን እዚህ ላይ ልንወረውራችሁ ነው ተባለ። ይቆረጥማችኋል ይሄ አንበሳ ተባለ። አንበሳው ጥርሱን እያንቀጫቀጨ ነው፣ እዚህ እያገሳ ነው ሊወጣል እዚህ ላይ ማለት ነው። አሁን ወደዚህ አንበሳ ወድቆ ሃይማኖትን ለመግለጥ የሚያስችለን አንድ ጉልበት አለ። ምን ይመስላችኋል? ፍቅር ነው። እስቲ ፍቅር ምን? ማንን መውደድ? ክርስቶስን መውደድ ነው። ክርስቶስን መውደድ። ቅዱስ አግናጢዮስን ለአንበሶቹ እንጥልሃለን ሲሉት ምን እንደመለሰ ስሙ። በጣም ጥሩ ነው። ንጹህ ስንዴ በመገበሪያ ንጹህ መገበሪያ ንጹህ ስንዴ በወፍጮ ደቆ ለእግዚአብሔር መስዋዕት ሆኖ እንደሚቀርብ እኔም ለአምላኬ ለኢየሱስ ክርስቶስ በአንበሶቹ ጥርስ ተፈጭቼ መስዋዕት ሆነዋለሁ ባለ። በእርግጥም አንበሶቹ ተነጣጥቀው በሉት፣ ለኢየሱስ ክርስቶስ መስዋዕት ሆነ ማለት ነው። ስለዚህ ተመልከቱ፣ ክርስቶስን መውደድ መከራን ያስረሳል። ለዚህ ነው ቅዱስ ዮሐንስ በመልእክቱ ፍቅር ፍርሃትን አውጥቶ ይጥላል ይላል። ፍቅር ባሉ እስቲ ምንን አውጥቶ ይጥላል? ፍርሃትን አውጥቶ ይጥላል። ይህንን አውጥቶ እንደሚጥል ማን ሮሜ 8:35ን መመልከት ትችላላችሁ። ምንድን ነው የሚለው? ከክርስቶስ ፍቅር ምን ይላል? ረሃብ ነው። እስቲ ረሃብ ነው በሉ። ጦምን እናሳድርሃለን ወይም ጦማችሁ እናሳድራችኋለን አንክድም በሉ። ለምን? ክርስቶስ ስለምወዳችሁ ነው። እንግዲህ ክርስቶስ ስለምወድ በሉ። እናሰድዳችኋለን አንክድም በሉ። ለምን? ክርስቶስ ስለማያችሁ የስደቱን ኃይል የሚያስረሳው የክርስቶስ የፍቅሩ ኃይል ነው። የክርስቶስ የፍቅሩ ኃይል የእባብን ኃይል ያስረሳል። አባ በጸሎተ ሚካኤል እየቀደሱ እባብ ነድፏቸው ቅዳሴው አብቅቶ ሁሉ በሙሉ እባቡ ነድፏቸው ሰውነታቸው ሁሉ ብዙ ደም ፈሶት ሳያውቁት ከዚያ በኋላ ቅዳሴው አብቅቶ ነው የወደቁት ማለት ነው። ለምን ሲባል ተመስጠው ጌታዬ ኢየሱስ ክርስቶስ ለሰው ብለህ ለምን እንደ በግ የምትፈተት እንዴት ያለ ቸር ነህ እያሉ በፍቅሩ ይመሰጡ ነበረ። ቅዱስ ጎርጎርዮስ ቅዳሴ ገብቶ ጌታችን ሀበነ ንበር ሲል በሕፃንና በበግ አምሳል መጥቶ አቅፎት ይቆይ ስለነበረ ቅዳሴውን ረስቶ 6 ሰዓት 7 ሰዓቱ ነበር ቅዳሴ የሚወጣ። የዛሬ ሰው ቢሆን ጣጥሎት ቢሆን ነበር የሚገኙ ማለት ነው። እንዲህ ያደርጉ ነበረ። ስለዚህ ፍቅር ሐዘንን ሁሉ ይሽራል። እስኪ በሉ ፍቅር ምንን ይሽራል? ሐዘንን ይሽራል። ለዚህ ነው ቅዱስ እንጦንስ ለልጆቹ ሲነግራቸው ልጆቼ ምንም ነገር ከክርስቶስ ፍቅር እንዳይበልጥባችሁ ተጠንቀቁ ያለ። ምንም ነገር ቢሆን በክርስቶስ የምትለውጡት ነገር እንዳይኖራችሁ ተጠንቀቁ፣ እሱ ካላችሁ ሌላው ነገር ሁሉ ይኖራችኋል ብሎ ይናገራል። ስለዚህ በኢየሱስ ክርስቶስ በመድኃኒታችን በአምላካችን በእሱ ፍቅር ብቻ አይደለም፣ የእናቱን ፍቅር የያዘ ሰው ራሱ ተመልከቱ ተመልከቱ። በመዓዛ ጽጌኪ በዘዐውደ ስምዕ ሰክረ ውግረተ አእባን ይመስሎ ሐሰረ ወእሳትኒ ከመ ማየ ባሕር ቆሪረ። ድንግል ማርያም በአንቺ በማኅፀንሽ ፍሬ በፍቅርሽ የሰከረ ሰው ይላል። በፍቅርሽ መዓዛ የሰከረ ሰው ተመልከቱ፣ በሰማዕትነት አደባባይ በድንጋይ ቢወግሩት ድንጋዩ ሳር ይመስለዋል፣ እሳቱ ውሃ ይመስለዋል ይላል። ለምን? የፍቅርሽ መዓዛ የድንጋዩን በረዶነት እንደ ሳር ያስቆጥራል፣ እሳቱን እንደ ውሃ ያስቆጥራል። ስለዚህ እግዚአብሔርን ስንለምነው ከመከራ አድነኝ ሳይሆን ፍቅርህን ጨምርልኝ ነው የሚባለው። ፍቅሩን በልቦናችንን ይጻፍልን፣ በልቦናችንን ይጻፍልን። በመንገዳችሁ ሁሉ ምን ይመራችኋል? አቤት ስትጾሙ ራብ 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 ሲላችሁ ማን ይመራችኋል? አቤት ፍቅር በሉ እንጂ። እንዴት እንዴት አድርጎ የሚመራችሁ? እንዴት እንዴት አድርጎ ነው አሁን ፍቅር ጾም የሚመራችሁ? ራብ ራብ ሲላችሁ ክርስቶስ ይሻለኛል እንጀራው። እስቲ በሉ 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 ተናገሩ። ማን ይሻለናል? ስለዚህ እንጾማለን ማለት ነው። እንቅልፍ ሌሊት ልጸልይ ስትሉ ጅፍት ሲያደርጋችሁ ግርድስ አርጓችሁ እንደ ግንድ ሲያደርግ ልጸልዩ ስትሉ እዛ ተነሱና ተኙ ዝም ብላችሁ ገና ነው፣ ገና 8 ሰዓት ነው፣ ገና ነው፣ ጠዋት ትጸልያለህ፣ class የለም ሊላችሁ ይችላል። አውቆ ማለት ተኙ ያሰኛል። ደግሞ አንዳንድ ጊዜ ደግሞ የሰይጣን እኮ ጅልነቱም ተንኮሉም ይገርመኛል። አብረን ሶስት አራት ሆነን ከተኛ ምን ያደርጋል? ቀና ብለን እናይና አይ ደህና ነገርም ተኝቷል። በጣም የሚገርመው እኮ ማለት ነው። ይሄ እናንተ ብቻ እንዳይመስላችሁ እኛን ጭምር ነው። መነኮሳት አንድ ላይ ተሰብስበው በአንድ ቤት አይተኙ የሚባለው ለዚህ ነው። ተሰብስበው ከተኙ አባ ገብረ ሥላሴ ተነስተዋል? ገና ናቸው። ደህና ተመስገን። ትልቁ ነገር ጸሎቱ መቋረጥ ነው ወይስ አባ መንገድ መተኛታቸው ነው? ስለዚህ የእግዚአብሔር ሰዎች ማስተዋል የሚገባን ነገር ተነስታችሁ ተኙ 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 ሲያሰኛችሁ እንቅልፉ ይሻለኛል ወይስ ክርስቶስ? በሉ አሁን ተናገሩ። በሉ በሉ በሉላችሁ ማን ይሻላችኋል? አዎ በመንገዳችሁ ማን ይመራችኋል አለ። ስለዚህ ፍቅር ይመራችኋል አለ። ጾም ላይ ብትሄዱ፣ ረሃብ ላይ ብትሄዱ፣ ዝሙት ላይ ብትሄዱ፣ ዛሬ ውደቅ ውደቅ ውደቁ፣ በቃ ዝሙት ስሩ፣ ከገሊት ጋር ኃጢአት ካልሰራ ከገሊት ጋር ኃጢአት ካልሰራ የሚል ሀሳብ ከመጣ ክርስቶስ ይሻለኛል ዝሙት ብሎ ማስቀመጥ ነው። ማን ይሻለናል? ለምርጫ ሲቀርባል እንዴ? ማን ይሻለናል? ክርስቶስ ይሻላል። እስቲ ይሻለናል በሉ። ስለዚህ ክርስቶስን ስለምንወድ ዝሙትን እንቃለን። በመንገዳችን ሁሉ ማን ይመራናል? በሉ ፍቅር ይመራናል። ስለዚህ ክርስቶስ ማሸነፊያ የሰጠ እነዚህ ናቸው። እሺ አራተኛው አቤት አቤት ትዕግስት። እንግዲህ በቃ ለማሳጠር ሰውን መታገስ፣ ስጋን መታገስ፣ እግዚአብሔርን መታገስ፣ ሶስት ትዕግስት ያዙ። እንግዲህ ማንን መታገስ? አቤት ሰውን። ደሞስ አቤት ቅዱስ ዮሐንስ አፈወርቅ የተናገረው አንድ ነገር እንገራችሁ። አንተ ሰው እገሌ ክፉ ነው ብለህ ምን ተጠቀምክ ይላል። እስኪ በሉ አንተ ሰው በሉ እገሌ ክፉ ነው ብለህ ምን ተጠቀምክ? ስለዚህ እሱ ነው። ስለዚህ ሰውን መታገስ፣ ራስን መታገስ ማለት ስጋ ያዘዘንን ሁሉ አለመፈጸም፣ መታገስ፣ እምቢ ማለት የመጣው የስጋ ፈቃድ እስከሚያልፍ ድረስ መታገስ፣ እግዚአብሔር መታገስ በጊዜው መጥቶ እስከሚፈርድልን ድረስ ፈጥኖ አለመወሰን፣ አለመቸኮል፣ ከእግዚአብሔር ቤት አለመውጣት፣ አለመናወጽ፣ ዓላማን አለመጣል፣ እሱ እግዚአብሔር መታገስ። የመጨረሻው የእግዚአብሔር ሰላም ከእናንተ ጋር ይሁን። እንግዲህ ሁለቱ የተባሉት ብሉይ ኪዳን፣ ሐዲስ ኪዳን ናቸው። ፍቅረ ቢጽ፣ ፍቅረ እግዚአብሔር እነዚህ ናቸው። 10 የተባሉ 10ሩ ትእዛዛት ናቸው። 10ሩ ሕዋሳትም ተብሎ ይባላሉ። ይህንን እንድናሸንፍ ይህንን ይዘን እንድናሸንፍ አምላከ ቅዱሳን ይርዳን። እነዚህን ከያዝ ዓለምን እናሸንፈዋለን። ትምህርቱ ሰፊ ነው። በእውነት 3 ቀን 4 ቀን ብንማረው አያልቅም። እንግዲህ ምን ይደረጋል? ጊዜ ገድቦና ለሁሉም ጊዜ ያለው እግዚአብሔር የተመሰገነ ነው። ርዕሳችን ከታች ምንድን ነበር? ያልዘራውን አቤት ያልዘራውን ታጭዳለህ የተባለ ማን ነው? እግዚአብሔር ነው። እስኪ ያልዘራውን ታጭዳለህ በሉት። ማን ስድብ ነው እንዲህ ነገር አይደለም። እግዚአብሔር ያልዘራውን የሚያጭድ ይባላል። ያልዘራውን የሚያጭድ ለምን ተባለ ትባል አእምረከ ከመ አንተ ፈጠርከ ሰማየ ወምድረ ወኩሎ ዘውስቴቶሙ ማለት ነው ይላል። እማበ ኢሃሎ ምን ማለት ነው? ያልዘራውን ታጭዳለህ ማለት የሚታጨደው 2 ደቂቃ ነው በፈጅ በሆነ የሚታጨደው ያለ ነገር ነው። ያለ ነገር ነው ያልበቀለ ይታጨዳል። ስለዚህ ጌታ ያልዘራውን ታጭዳለህ ማለት የሌለ ዓለም ትፈጥራለህ፣ ፈጥረሃል። እስኪ የሌለ ዓለም ፈጥረሃል ማለት ዓለምን ካለመኖር አምጥተዋል ማለት ነው። እንደዚያ እንደሆንክ አውቃለሁ ማለት ነበር ይሄ ሰው ማለት ነው። ዓለምን ካለመኖር ወደ መኖር አምጥተህ እንደፈጠርከው አምናለሁ። ሁለተኛ ደግሞ ለአንተ ባላደረጉልህ ዋጋ ትከፍላለህ። እስኪ በሉ
ለአንተ ባላደረጉልህ
ለአንተ ባላደረጉልህ። ለምሳሌ ተመልከቱ። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታሰር አስፈትታችሁኛል፣ እንግዳ ብሆን ተቀብላችሁኛል ይልና ይህን ይዘረዝራል ቅዱስ ጎርጎርዮስ። መቼ ተርበህ አበላን፣ መቼ ተጠምተህ አጠጣን፣ መቼ ተራቁተህ አለበስን፣ መቼ ታስረህ ጠየቅን፣ መቼ ታመህ ጠየቅን፣ መቼ አጽናንተን ነው ሲሉት ከነዚህ ለአንዱ ያደረጋችሁት ለእኔ ያደረጋችሁልኝ። ስለዚህ ምን ማለት ያልዘራውን ታጭዳለህ ማለት ለአንተ ባልተደረገልህ ነገር አንተ ዋጋ የምትከፍል ቸር አምላክ እንደሆንክ አምናሃለሁ። አንደኛ የሌለ ነገርን እንኳን ማምጣት የምትችል ከሃሊ አምላክ እንደሆንክ አምናለሁ። አንድ ሁለተኛ ደግሞ ለአንተ ያልተደረገልህን ነገር እንደ ራስህ ቆጥረህ ለባልንጀራችን ያደረግነውን ለእኔ ያደረግላችሁልኝ ብለህ ዋጋ ትከፍላለህ። እንዲህ እንደሆንክ አምናሃለሁ ማለት ነው። እንግዲህ እንደዚያማ ከሆንኩ ዓለምን ካለመኖር እንደፈጠርኩ ካመንክ ለሰው በተደረገው ነገር ዋጋ የምከፍል ለእኔ ያላረጉልኝን ዋጋ የምከፍል ከሆነ አለ ተመልከቱ። ለምንት ኢያግባእከ ወርቅየ ውስተ ማዕድየ፣ ለምን ወርቄን ወደ ሳጥኑ አልመለስክም? ሳጥን የተባለ የሰው ጆሮ ነው ይላል። የሰው ጆሮ በሉ። ቢያንስ የተማርከውን አንተ እንኳን ባሰራው ለሚሰራ ለምን አልተናገርክም? እማስተገበርክዎ እኔ በረድኤት ተገኝቼ ሶስት አራት ሰዎች ቢያንስ እንዲሰሩት አድርጌ በእነሱ መዳን አንተንም እምርህ ነበረ። አንተ ባሰራ እንኳን ሌሎች እንዲሰሩ ለምን አታደርግም? አንድ። ለምንት ኢያግባእከ ወርቅየ ውስተ ማእድየ፣ አንተ ሰው ለምን ገንዘቤን ወደ ሳጥኑ አልመለስም? ሳጥን የተባለ ተመልከቱ፣ ማዕድሰ እዝን ውእቱ ይላል። ማዕድ የተባለ ጆሮ ነው። እስቲ ጆሮ በሉ። ለምን ኃጢአትህን ወደ ካህኑ ጆሮ አላመጣኸውም? እስኪ በሉ፣ ለምን በሉ፣ ኃጢአትህን ወደ ካህኑ ጆሮ አላመጣኸውም? ወአነ እማስተገበርክዎ፣ እኔ አሰራበት ነበረ፣ አተርፍበት ነበረ ማለት ነው። በካህኑ ጸሎት፣ በካህኑ ስልጣን እኔ አንተን በረድኤት አስኮትኩቼ እምርህ ነበረ። ወይ አልሰራ፣ ወይ ሌሎችን አላሰራ፣ ወይ ደግሞ አለመስራትህንም ለካህን አልተናዘዝክ። አንተ ሌሎችም እንዳይሰሩት እንቅፋት የሆንክ፣ አንተም ስራ የማትሰራ፣ አለመስራትህንም እንኳን ደግሞ አምነህ የማትናዘዝ አንተ ሰው ለምንድን ነው ብሎ መሐሪው አምላክ በዚህ ይፈርድበታል። ስለዚህ የሚፈርድብን በምንድን ነው? ሌሎች እንዲሰሩ ባለመናገራችን፣ እኛ ባለመስራታችን፣ ሶስተኛ ኃጢአታችን ባለመናገራችን፣ ይህንን አውጥታችሁ ጣሉት ብሎ ጣሉት። ላለው ይጨመርለዋል፣ ይጨመርለታል። እንዲጨመርልን አምላከ ቅዱሳን ይርዳል።
መልአካዊ ባህሪውን በምስጋና ይመግባል። በምስጋና፣ ባኮቴት፣ በንጽህና፣ በመንኖ ጥሪት፣ በማህበር፣ በፍቅር። ፍቅር የቅዱሳን መላእክት መልካቸው ናት። ቅዱሳን መላእክት አንድ ጉባኤ ነው ያላቸው። ኀበ አንጸረ ቀዳማዊ የሐውሩ፣ መላእክት በተመስጦ ሲጓዙ እንኳን አንዱ ወዳየበት ያያሉ። ከዚያም በላይ ኪሩቤል፣ ኪሩቤል ዓይንን የተመሉ ከመሆናቸው የተነሳ ወደ ሌላው ለማየት ሲፈልጉ ፊታቸውን መዞር አያስፈልጋቸውም። ያኛው ወደሚያይበት በዚያ በኩል ባለው ዓይናቸው ያያሉ። ኀበ አንጸረ ቀዳማዊ የሐውሩ፣ ያኛው ወዳየበት ወዳሳያቸው አንዱ ወደ ተመሰጠበት ይሄዳሉ። ክንፋቸውም የተያያዘ የተነባበረ ነው። ስለዚህ በተመስጦ፣ ተመስጦ፣ ምስጋና፣ ንጽህና፣ የገንዘብ ፍቅርን መናቅ፣ እነዚህ በሙሉ ፍቅር፣ እነዚህ መልአካዊ ባህሪን የሚመግባቸው ናቸው። ስለዚህ የሰው ልጅ እንስሳዊ ባህሪው በእህል ጸንቶ እንደሚኖረው፣ ሰብአዊ ባህሪው ደግሞ በኢየሱስ ክርስቶስ ሥጋና ደም ይጸናል። መልአካዊ ባህሪ የሆነው ነፍሱ በቃለ እግዚአብሔር ምግብነት ትጸናለች። ስጋ እንስሳዊ ባህሪ ለእንስሳዊ ባህሪው ቅውም መሆን ወይም መጽናት የሚያስፈልገውን ምግብ ባጣ ጊዜ ስጋ ወደ መፍረሱ እንደሚሄደው ወይም የሚገባውን ስጋዊ ተግባር ማከናወን እንደሚሳነው እንደዚሁም ሁሉ ነፍስ ምግቧን ቃለ እግዚአብሔርን ባጣች ጊዜ ትፈርሳለች። ከማኅበረ መላእክት ከልዕልና ነፍስ ወተመስጦ፣ ልዕልና ነፍስ የሚባለው ህሉና በውስተ ሰማይ ማለት ነው። በምድር እያሉ በሰማይ ተመስጦ መኖር ነው። እሱን ታጣውና ከማኅበረ መላእክት ስትለይ በድግዝግዝ የምትኖር፣ ክፉና ደግ የማይለያት፣ በጨለማ የምትደናበር ትሆናለች ማለት ነው። ስለዚህ የእግዚአብሔር ቃል ሲሳይ መንፈሳዊ ይባላል። ሲሳይ መንፈሳዊ እውነተኛ ምግብ ነው። ስለዚህ የዕለት እንጀራ ተብሎ የተጠራችው ወንጌል ናት። የዕለት እንጀራ የተባለው ስለዚህ ነው። ግጻዌ የሚባለው መጽሐፍ ተሰርቶ ለ365ቱ ቀን ሁሉ ግጻዌ አለው፣ የዕለት ወንጌል አለው። ከሐዋርያት ከነቢያት ምንባብ ተውጣቶ የተሰራ ነው እና እንዲያውም ሁላችንም እንደምናውቀው በቅዱሳን ሐዋርያት ዘመን ጀምሮ በነ ቅዱስ ዮሐንስ አፈወርቅ ዘመን በሌሎችም ከፍ ብሎ እስከ ሰባተኛው ክፍለ ዘመን በነበሩ ሊቃውንት ዘንድ የክርስቲያኖች የዕለት ተዕለት የክርስትና ልምምዳቸው ወንጌልን በየቀኑ በግጻዌ መሰረት መመልከትና አንብቦ ያንን መስራት ነበረ እና ያንን ነው ሰው እየተወው የመጣ ማለት ነው። በየቀኑ የሰው ልጅ ኢየሱስ ክርስቶስን ማየት ቢፈልግ በየቀኑ ወንጌልን ማንበብ ነው። ለምሳሌ የዛሬ ወንጌል ኢየሱስም ወደ ተራራ ወጣ የሚል ቢሆን ወደ ተራራ ሲወጣ ያችን አንብቦ የወጣ ሰው በቀን በዚያ ቀን ሙሉ ክርስቶስ ወደ ተራራ ሲወጣ ሲያስበው ይውላል ማለት ነው። ኢየሱስ ክርስቶስም ብዙ ሰዎችን መገበ፣ አምስት እንጀራ አበረከተ የሚል ካነበበ ቀኑን ሙሉ ክርስቶስ አምስት እንጀራ አበርክቶ 5000 ሕዝብ እንዳጠገበ እሱን ሲያስብ ይኖራል።
የሰው ልጅ ደግሞ የክርስትና ፍጻሜው ተዘክሮተ እግዚአብሔር ነው። እግዚአብሔርን ማሰብ የጽድቅ መጨረሻ የምትባለው እግዚአብሔርን በሁሉም ቦታና በሁሉም ጊዜ ማሰብ ነው። ሲበሉም ክርስቶስን እያዩ መብላት፣ ሲራመዱም ክርስቶስን እያዩ መራመድ፣ ሲኖሩ፣ ሲናገሩ፣ ሲለብሱም ክርስቶስን እያዩ መኖር ነው ማለት ነው። ስለዚህ የዕለት እንጀራ የተባለችው ወንጌል ናት። የዕለት እንጀራችን ስጠን ዛሬ ማለት ወንጌል ሳንሰማ እንዳንውል ጠብቀን እሱ ነው። ሁለተኛ ደግሞ የዕለት እንጀራ የተባለ ቅዱስ ሥጋው ክቡር ደሙ ነው። ሶስተኛ ፍትህ ነው። ፍትህ፣ ቅን ፍርድ የዕለት እንጀራ ይባላል። በየዕለቱ ቅን ፈራጅ አታሳጣን ማለት ነው። በጎ ዳኛ፣ ፍርድ ተጓደለ፣ ድሃ ተበደለ የሚል ዳኛ አትንሳን ሲል ፍትህ የዕለት እንጀራ ተብሎ ተጠርቷል ማለት ነው። ስለዚህ በየቀኑ አሁን ዛሬ የምነግራችሁ በየቀኑ በግጻዌ ላይ ያለውን ምንባብ ከቤታችሁ በመጽሐፍ ቅዱስ እንድታነቡ ነው። ቢያንስ ሁላችሁም ስልካችሁ ላይ መጽሐፍ ቅዱስ አላችሁ በየቀኑ። ስለዚህ የዕለቱን ወንጌል የሚያነብ ክርስቲያን የዕለት እንጀራችን ስጠን ዛሬ የሚለውን እየፈጸመ ይውላል ማለት ነው። ግጻዌ ላይ የታዘዘውን አሁን ግጻዌ በእርግጠኝነት ሁላችሁም ስልክ ላይ ተጭኖ ይኖራል ሁላችሁ። ስለዚህ በየቀኑ ወንጌል ካነበባችሁ ከኃጢአትም መጠበቅ ትችላላችሁ፣ ነፍሳችሁም ትጸናለች፣ ከመከራም ማምለጥ ትችላላችሁ። ሰውን ካገኛችሁ ከውም ካገኛችሁ ወይም ከመምህራን ከአባቶችን ከደረሳችሁ የዕለቱን ወንጌል ጠዋት ጸሎት እንደጨረሳችሁ፣ የዕለቱ ወንጌል የሚነበበው ምንጊዜም መቼ ነው? ጸሎት እንደተጨረሰ ነው። መጽሐፈ መነኮሳት እንደሚናገረው የሰው ልጅ መጻሕፍትን ማንበብ ያለበት ጸሎት እንደጨረሰ ነው። ሁልጊዜም ማንበብ አለበት። ነገር ግን ጸሎት እንደጨረሰ የሚያነባው መጽሐፍ ከሁሉ ይለያል። ለምን? ነፍሱ አብርሆት ባገኘችበት ጊዜ ስለሆነ፣ ነፍሱ እንደበራች ስለሆነች ያን ጊዜ ዓይኑ ተገልጦ የሚገባውን ምስጢር ለመሸከፍ የሚያስችል አቅምና ጉልበት ነፍሱ አግኝታለች። ሕሊናው የተከፈተበት ሰዓት ነው። ይረብሸው የነበረ ጋኔን በሀብተ መንፈስ ቅዱስ በጸሎት ኃይል የተገሰጸበት ሰዓት ስለሆነ ጸሎት እንደጨረስ ምንም ሰው ሳናናግር፣ ሰው ጸሎት እንደጨረሰ ሰው የሚያናግር ሰው መጽሐፍ ሳይመለከት ጸሎቱን እንደጨረሰ ሰው የሚያናግር ሰው መብራት አብርቶ በነፋስ መካከል እንደሚሄድ ሰው ያለ ነው። ያንን ነፋሱ እንደሚያጠፋው በጸሎቱ ያገኘውን ጸጋ ከሰው ጋር በማውራቱ አጋንንት ነጥቀው ይወስዱበታል ይላል። ስለዚህ የሰው ልጅ ጸሎቱን እንደጨረሰ ቀጥታ ማድረግ ያለበት ወንጌልን መመልከት ነው። ስለዚህ ያንን ወንጌል ተመልክተን ከዚያ ደግሞ ሁለት ሶስት በቃላችን ቅዱስ ዳዊት እንደተናገረው ኀባእኩ ነቢበከ ውስተ ልብየ ከመ ኢየአብስ ለከ፣ አቤቱ አንተን እንዳልበድልህ ቃልህን በልቤ እሰውራለሁ እንዳለ ቃለ እግዚአብሔርን በልቡ የሚያጠና ሰው ከኃጢአት ኃጢአት የልማድ ኃጢአት ከውስጡ እየተነቀለ ይወጣለታል። ወደፊት ደግሞ ቀኑ ሙሉ ለሚሰራው ኃጢአት የሰማው ያነበበው ቃለ እግዚአብሔር ይጠብቀዋል። ስለዚህ ቃለ እግዚአብሔርን ማንበብ ብቻ ሳይሆን ካነበቡት መጽሐፍ ወይም ቃለ እግዚአብሔር ሶስት መስመርም እንኳ ቢሆን በቃል ማጥናት አንዱ ከኃጢአት መዳኛ መንገድ ነው ማለት ነው። ማጥናት በቃል እነሱን አድርጎ ስንውል መምህራንን እግዚአብሔር በኋላ እናመጣዋለን እንማረዋለን እንጂ መምህራንን እግዚአብሔር ያዘጋጃል። መጽሐፍ ለያዘ ሰው እግዚአብሔር ተርጓሚ አያሳጣውም። መጽሐፍ ለሌለው ሰው ግን ተርጓሚ አይልክለትም። ለምሳሌ የሐዋርያት ሥራ ምዕራፍ 8 ላይ እንደምትመለከቱት ሰንበት ተማሪና ግቢ ጉባኤ ቁጥር ነው የሚጽፍ ማለት ነው። ግን ቁጥር ምንም አያደርግም። ምንም ቁጥር ብቻ የምትመዘግቡ ከሆነ እየተማራችሁ አይደለም ማለት ነው። ቁጥሩ ለምን እንደተጻፈ እንዲሁ ይገርማል እኮ። አሁን በዚህ ዘመን ሰው ተማርኩ ይላል እንጂ ውሸቱን ነው። አሁን እናንተ ዘመናዊ ትምህርት ተምራችኋል። የማስታወሻ አያያዝ መመሪያ የሚባል እኮ ሶስተኛ ክፍል አማርኛ መጽሐፍ ነው የተማራችሁት አይደል? የማስታወሻ አያያዝ ገና ሶስተኛ ክፍል የተማራችሁት ነው። ስለዚህ የማስታወሻ አያያዝ ራሱ አታውቁም ማለት ነው። ማስታወሻ ሲያዝ ሰው የሚያስተምራቸውን አንደኛ፣ ሁለተኛ፣ ሶስተኛ የሚላቸውን ምስጢሮቹን ነው የሚያዝ፣ ቁጥር አይደለም የሚመዘገበው። ምክንያቱም እስካሁን ዝም ብላችሁ ቆያችሁና ቁጥር ስናገር ሁሉም ሰው ጉንብስ አለ። ቁጥር ነው እንዴ ልትይዙ ነው የመጣችሁት ማለት ነው። ቁጥር አትጻፉ። መጻፍ የሚገባው ሐሳብ ነው፣ ትርጓሜ ነው። ትርጓሜ እኔ አሁን ለምሳሌ እኔም ተማሪ ነኝ እንደናንተ ቁጭ ብዬ ጉባኤ ላይ ቁጭ ብዬ የሚይዘው የኔታ በዚህ ቃለ እግዚአብሔር ላይ ምን ምስጢር ጨመሩበት፣ ከአብነቱ ከተቀመጠው ላይ ምን ጨመሩበት፣ ምን ተረጎሙት ነው እንጂ የምለው ስንት ምዕራፍ ስንት ደርሰዋል የሚል ጉዳይ አይደለም። ይሄንን ኃይለ ቃል በምን ተተረጎመ ጉዳዩ እሱ ነው። እና እንደሱ ስለሆነ ቁጥር አትጻፉ ነው። ቁጥር አትጻፉ ማለት መረጃውን ያዙት፣ ግን ቁጥር ብቻ አትጻፉ ነው። ቁጥር ብቻ ጽፋችሁ ረቡዕ ብታዩት ለምን እንደተጻፈ ቁጥሩ ሊገባችሁ አይችልም። ለምን ተጻፈ ሐሳብ ጽፎ ቁጥር መያዝ ግን ይቻላል። ስለዚህ የሐዋርያት ሥራ ምዕራፍ 8 ላይ አልቀረም።
ግሩም። የሐዋርያት ሥራ ምዕራፍ 8 ላይ ጃንደረባው መጽሐፍ እያነበበ ይጓዝ ነበር አይደለም? ታሪኩን አልነግራችሁም ስለምታውቁት። ታዲያ እዚያ ላይ ይሄ ሰው ምንም ሳይገባው መጽሐፍ ያነብ ነበረ። እግዚአብሔር ምንድን ነው የላከለት? ሁላችሁ የምታውቁት ምን ላከለት እግዚአብሔር? የማያውቀውን መጽሐፍ ትንቢተ ኢሳይያስ ምዕራፍ 53ን እያነበበ ይጓዝ ነበረ። ከኢየሩሳሌም ተሳልሞ ሲመለስ ኢትዮጵያዊ ጃንደረባ ትርጉሙ አይገባው። መጽአ ከመ በግዕ ይጠባሕ፣ እንደ በግ እንደሚታረድ በግ ተነዳ። ወኢከሠተ አፉሁ በቅድመ ዘይቀርጾ፣ በሸላቾቹ ፊትም አፉን አንደበቱን አልገለጠም ዝም አለ የሚለው ያነባል ማለት ነው። መኑ የአምር ልደቶ እያለ ሁሉ ያነባል፣ ግን ምን ማለት እንደሆነ አይገባውም። ዝም ብሎ ግን ባይገባውም ያነባል። ባይገባውም ሲያነብ መጽሐፉን ለያዘ ተርጓሚ አያሳጣም እግዚአብሔር። መጽሐፍ ላልያዘ ሰው ግን ተርጓሚ አይላክም። ለንፉግ ሰው እግዚአብሔር እንግዳ እንደማይልክለት ሁሉ ለቸሩ ለአብርሃም እንጂ ለነዌ እንግዳ እንደማይልክለት ሁሉ በአልዓዛር ታዝቦታልና፣ እንደዚሁም ሁሉ መጽሐፍ ማንበብን ለማያዘወትር ሰው እግዚአብሔር የምስጢር በር አይከፍትለትም። የምስጢር በር እንዲከፈት የመጀመሪያው እርምጃ ቅዱሳት መጻሕፍትን አዘውትሮ ማንበብ። ሲያነብ ነቢዩ ምን አለው? ነቢዩ ሐዋርያው ፊልጶስ ምን አለው? ሁር ትልዎ ለዝንቱ ሰረገላ፣ ሂድና ይህንን ሰረገላ ተከተለው አለ። ሄደ። መምህሩን ወደ ተማሪ ይልካል እግዚአብሔር። ላከለት። ስለማን ይናገራል? ይሄ ነቢዩ ስለ ራሱ ነው ወይስ ኢሳይያስ ስለማን ነው አለው። ስለ ኢየሱስ ክርስቶስ ነው ብሎ ተረጎመለት። እንደ በግ ሊታረድ መጣ የተባለ እሱ ነው። አይሁድ ሲሰቅሉት ሲቸነክሩት አፉን አልከፈተም የተባለ አልመለሰላቸውም። በሰውነቱ ኃጢአት በአንደበቱ ክፋት አልተገኘበትም ማለት ነው ብሎ ተረጎመለት። በኢየሱስ ክርስቶስ አምኖ ወዲያውኑ ተጠመቀ ይላል። ያነበው የነበረው ግን አንቀጽ ምንም የማያውቀው አንቀጽ ነበረ። ግን የማያውቀውን መጽሐፍ እንኳን ከኢትዮጵያ ድረስ ተነስቶ ሲሄድ የብራና ጥቅል የማይገባው ፍንጭ ለማይሰጠውን የብራና ጥቅል ተሸክሞ ኢየሩሳሌም ድረስ ሄዶ ነበረ። ስለዚህ ሰው ሲያነብ እግዚአብሔር ተርጓሚ ይልካል። ስለዚህ ጸሎት እንደጨረሳችሁ አሁን የምሰጣችሁ የቤት ስራ ከነገ ጧት ጀምራችሁ ያላችሁን ጸሎት እንደጨረሳችሁ ቀጥታ ከመጽሐፍ ቅዱስ ሐዲሳትን በተለይ ብሉይ ኪዳንም ይነበባል፣ ግን አሁን ባላችሁበት ስትጨርሱ ወደ ብሉይ ኪዳን ትሄዳላችሁ። ከማቴዎስ ወንጌል ምዕራፍ 1 ቁጥር 1 ጀምራችሁ ማንበብ አለባችሁ። አምስት አምስት መስመር ሊሆን ይችላል። ለምሳሌ በቃ አብርሃም ይስሐቅን ለምሳሌ እላይ ብቻ እናነብ፣ ተመስጦ ታገኙበታላችሁ። ማቴዎስ ምዕራፍ 1 ለምሳሌ እናንሳ። መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም፣ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ አለ። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ። እስከ አንድ ጊዜ የኢየሱስ ክርስቶስ የትውልድ መጽሐፍ በሉ። የኢየሱስ ክርስቶስ የትውልድ መጽሐፍ። አሁን ይህን ዝም ብላችሁ ብታስቡት ምን ይሰማችኋል? ዝም ብላችሁ በቃ አልተማራችሁም፣ ትርጓሜ አልተማራችሁም። እሺ፣ ግን ዝም ብላችሁ የኢየሱስ ክርስቶስ የትውልድ መጽሐፍ ብላ የሚል ስታስቡ ምን ይመጣላችኋል? ምንድን ነው የምታስቡት? የትውልድ መጽሐፍ ሲባል በቃ አስባችኋል። ሁላችሁንም ማድመጥ ስለማይቻል ብዙ ሰው አንድ ሰው ያደምጣል እንጂ አንድ ሰው ብዙ ሰው ማድመጥ ከባድ ነው። ስለዚህ ሁላችሁ መስማት ስለማይቻል መልሱን ታውቁታላችሁ። የሚታሰበው አንድ ነገር ነው። ተመልከቱ ማለት ነው። ተመልከቱ። አንተን በአምሳሉ ለመውለድ እሱ በአምሳልህ ተወለደ ይላል አረጋዊ መንፈሳዊ። ቅዱስ አትናቴዎስም በእንተ ስግው ቃል በሚለው መጽሐፉ ላይ ይናገራል። የእግዚአብሔር ልጅ አንተን በአምሳሉ ሊወልድህ እሱ በአምሳልህ ተወለደ። ያ ማለት ነው የትውልድ መጽሐፍ ሲል ክርስቶስ አምላክ በሰው የዘር ሐረግ ገብቶ ሲቆጠር ሰው በአምላክ ምን አለ? በአምላክ ገብቶ ተቆጠረ። ያ ማለት ማለት ነው እግዚአብሔር ከሰው ጋር ሲቆጠር ሰው ከእግዚአብሔር ጋር ተቆጠረ ነው። ስለዚህ ክርስቶስ ከኛ የዘር ሐረግ መጥቶ የተቆጠረው እኛን ከሱ ጋር ለመቁጠር ነው። ከዚያ በኋላ ምን አለ? ከዚህ በኋላ አለ ቀድሞን ተቆርጠን አልነበርንም፣ እንደዚህ አልነበርንም። ኋላ ግን እሱ መጥቶ እንደዚያ እንዳደረገ ሲያጠይቅ አነ ውእቱ ጉንደ ሐረገ ወይን ዘጽድቅ ወአንትሙ አዕጹቂሁ፣ እኔ ጉንድ ነኝ፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፍ ናችሁ አለ። ቅርንጫፍ ከግንዱ እንደማይለይ ከሱ ጋር እንደቆጠረን ሲነግረን ነው። ከሱ ጋር እንደቆጠረን ሲነግረን እኔ ግንድ ነኝ፣ እናንተ ቅርንጫፍ ናችሁ። አሁን የሰው ልጅ ቀድሞ ማህበሩ ከአጋንንት ጋር ነበረ። በእግዚአብሔር ቸርነት ግን ከመላእክትና ከእግዚአብሔር ጋር እንደተተባበረና እንደተቆጠረ ለማጠየቅ ስለዚህ ምን አለ? እኔ ግንድ እናንተ ቅርንጫፍ ናችሁ አለ። ክርስቶስ ከቅርንጫፎቹ ጋር መጥቶ የተቆጠረው እኛን ከእሱ ጉንድነት ጋር ለማስተባበርና ለማዋሃድ ማለት ነው። የዘር ሐረግ የሚለው በዚህ ብቻ ይደንቃል። ሌላው እንዲያው ስታስቡት በጣም ይደንቃል። ቸርነቱን ስታስቡት በጣም አሁን አንዳንድ ጊዜ እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ የማይረባ ትሕትና አለ። አንዳንዱ ሰው ቤተክርስቲያንና ሲባል እኔ ቤተክርስቲያን ልሄድ አይገባኝም ይላል። እንዲህ አሁን ይሄ አሁን ትሕትና መሆኑ ቁረብ ሲባል አይ እኔ ልቆርብ አይገባኝም፣ ጸልይ፣ እኔ እፈራለሁ፣ እኔ ስጸልይ በእግዚአብሔር ፊት እፈራለሁ ይላል አንዳንዱ ሰው። በጣም ግሩም ነው። ግን ማሰብ ያለብን የሚገባን ይሄ ነው። የኢየሱስ ክርስቶስ የትውልድ መጽሐፍ በቃ ይሄ ብቻ የእሱ ቸርነት ያስረዳል። ምን ያስረዳል? እሱ ተመልከቱ፣ ቅዱስ ዳዊት ብዙ ጊዜ በአመንዝራነት በኃጢአት ተሰናክሏል። አብርሃም ምን ሲያደርግ የነበረ ሰው ነው? ጣዖት ሲያመልክ የነበረ ሰው ነው ቀድሞ ማለት ነው። ቅዱስ ዳዊት መጨረሻው አማረ እንጂ ብዙ ጊዜ በዝሙት የተሰናከለ ሰው፣ ደም ያፈሰሰ ሰው ነው። የእነሱ ልጅ ተብሎ ሲቆጠር አላፈረም ክርስቶስ። ይህንን ያደረገበት ምክንያት ምንድን ነው? ምንም አይነት ነገር ብትሰሩ እኔ ከእናንተ ጋር ነኝ፣ አልንቃችሁም፣ አልጸየፋችሁም ለማለት ጣዖት ሲያመልክ ከነበረ ከተመለሳችሁ ከጣዖትም ብትመጡ ከዝሙትም ብትመጡ ከደም ማፍሰስም ብትመጡ ከኔ ጋር ትቆጠራላችሁ ለማለት ነው። በዳዊትና በአብርሃም የጀመረበት ምክንያት፣ ሌሎች በጣም ብዙ ምክንያቶች አሉ። ስለዚህ ተመልከቱ፣ ከምንም አይነት ተመልከቱ። ኩሉ ዘገብራ ለጽድቅ ጻድቅ ውእቱ። አቤት ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ ኢይበል ፈላሲ ዘገብአ ኀበ እግዚአብሔር፣ ኀበ እግዚአብሔር በል ብላችሁ ነው። ኀበ ማለትም ይቻላል፣ ችግር የለም። እግዚአብሔር ይፈልጠኒኑ እምሕዝቡ ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ። ስለዚህ ማለት ኢይበል ፈላሲ ዘገብአ ኀበ እግዚአብሔር ይፈልጠኒኑ እምሕዝቡ። ኢይበል ፈላሲ በአማርኛ ልፍተው ዝም ብዬ ጥሬው። ኢይበል ፈላሲ ዘገብአ ኀበ እግዚአብሔር ይፈልጠኒኑ እምሕዝቡ። ወደ እግዚአብሔር የመጣ ስደተኛ ቢኖር እግዚአብሔር ከሕዝቡ ይለየኝ ይሆን አይበል ይላል። ቅዳሴ መጀመሪያ ሲገባ ነው የሚባለው። እንግዲህ ለምንድን ነው ይህች መጀመሪያ የምትባለው? ወደ እግዚአብሔር የገባ ስደተኛ ቢኖር እግዚአብሔር ከሕዝቡ ይለየኝ ይሆን አይበል። ወደ እግዚአብሔር ስደተኛ ማለት ነው። ይህን አበው ሲተረጉሙት ከኃጢአት ከጣዖት ተሰዶ ወደ እግዚአብሔር በምግባር በንስሐ በሃይማኖት የመጣ ቢኖር እግዚአብሔር እኔ ከጣዖት አምላኪነት ስለመጣሁ እኔ ከኃጢአተኝነት ስለመጣሁ እግዚአብሔር ከሕዝቡ ይለየኝ ይሆን ከአብርሃም ርስት ያወጣ ይሆን አይበል ነው። አይበል። ለምን? እግዚአብሔር ቸር ነውና። ስለዚህ ስደተኛ ነኝ። የቃሉ ምንጭ ኢሳይያስ ነው የተናገረው ነቢይ ኢሳይያስ ነው። ኋላ ቅዱስ ባስልዮስ ዘቂሳርያ በሥርዓተ ቅዳሴ አግብቶ ሰጥቶታል ማለት ነው። ስለዚህ የኃጢአትና የጣዖት ስደተኛ ቢኖር እሱ እግዚአብሔር ከሕዝቡ ይለየኛል አይበል ተብሎ የተናገረው ስለዚህ ነው። ስለዚህ ይችን ቁጥር አንድን እንኳን ዝም ብለን መጽሐፈ ልደቱ አሁን ለምን አብርሃም መጀመሪያ ለምን ዳዊት መጀመሪያ ተነሳ አልተተረጎመም። ዝም ብለን መጽሐፈ ልደቱ የምትለውን ብቻ ብናነሳ በዚህ ብቻ ተጽናንተን ተመስጠን መዋል እንችላለን። ስለዚህ ወንጌልን እንድታነቡ አምላከ ቅዱሳን ይርዳችሁ። ስለዚህ የዕለቱን ወንጌል ስለዚህ መምህራን ስታገኙ የዕለቱን ወንጌል ማለዳ ትመለከታላችሁ። ቀጥሎ መምህር ስታገኙ ምንድን ነው የኔታ ይችን የዕለቷን ወንጌል ይተርጉሙልን ነው የሚባለው ማለት ነው። አሁን ዝም ብሎ ፊልጶስን ሲያገኘው እናንተም ተው ምንድን ነው የሚሉ የምትሉ ደህና ሰንብተሃል፣ እንዴት ነህ? አገር ወዴት ነው? ፍልስጤም። አይ ከዚያ በኋላ ኢየሩሳሌም። ኢየሩሳሌም እንደው ሰው ደህና ነው? አዎ። አዝመራው ጥሩ ነው? አዎ። ሰው ደህና እንደዚህ ነው? አዎ።
አግብተሃል? አዎ። አላገባህም? አዎ። እንደዚያ ነው አይደል? ግን ቀጥታ ፊልጶስ ሄዶ ከሰረገላው እንደወጣ ምን እንዳለ ታውቃላችሁ? ይህንን ስለማን ይናገራል? እስኪ በሉላችሁ ስለማን። ቀጥታ ጊዜ ሳያባክን የሄደው ወደ ምንድነው? ቁም ነገረኛ ስለሆነ የሄደው። ተመልከቱ፣ የእግዚአብሔር ልጆች መታወቂያቸው መምህራንን ባገኙ ጊዜ የሚሄዱት ወደ ነፍሳቸው ምግብ ነው። ሌላ ወሬ ምንም ጊዜ አያባክኑ። ያላቸውን ጊዜ ተጠቅመው ሁሉ ድነትን ይሰራሉ። ስለዚህ ወንጌል ከያዛችሁ መምህርም እናገኛለን፣ ትርጓሜ የሚተረጎም እግዚአብሔር ይሰጠናል። አምላከ ቅዱሳን አያሳጣን። በዚህ ምክንያት ቤተክርስቲያን የዕለቱን ወንጌል ታስተምራለች።
አይዟችሁ። ስለዚህ ሁለት ነገር እንድታስቡ ነው የፈለግኩት። በዛሬው የትምህርት መጨረሻችን የምንይዘው ዓላማ አንደኛ እግዚአብሔር ያልዘራውን አጭዳል፣ የሌለ ዓለምን አምጥቶ የፈጠረ ከሃሊ አባት አለን። አንድ በእግዚአብሔር ከሃሊነት እንኳን ያለውን መጠበቅ የሌለ አምጥቶ የፈጠረ ነው። አንድ ሁለተኛ ደግሞ ያልዘራውን ያጭዳል ማለት ለእሱ ያላደረግንለትን ለእኔ ያደረጋችሁልኝ ብሎ የሚቀበል ቸር አምላክ ነው። ስለዚህ በከሃሊነቱ አምነን መጠበቅ አለብን፣ መፍራት የለብንም። በቸርነቱ ደግሞ ምን ማድረግ አለብን? መመላለስና ንስሐ መግባት፣ ቅዱስ ሥጋውን ክቡር ደሙን መቀበል አለብን። እንደዚያ ደግሞ ተመልከቱ፣ በቸርነቱ ነቅተን ደግሞ የአቅማችን ስራ በየጸጋችን መስራት አለብን። ጸጋ ያልተሰጠው የለም፣ ሃይማኖት ያልሰጠው የለም። አሁን አንዳንድ ጊዜ እንዲህ እንላለን፣ እኔ እንዳላገለግል ጸጋዬን አላውቀውም። ሃይማኖት ነው ጸጋ፣ ፍቅር ነው ጸጋ፣ ተስፋ ነው ጸጋ፣ ሰላም ነው ጸጋ፣ ትዕግስት ነው ጸጋ። እነዚህን ያልሰጠው ሰው የለም። ምንም ላለመስራታችንም ምክንያት የለንም። እንግዲህ በሌላ ጊዜ 10ሩ አምስቱ በጣም በብዙ ነው የሚተረጎሙ። ያስተማረን እግዚአብሔር ለጊዜው ይቆየን። የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።